አምላክ አስቤን በሰርክ እመ አምላክ እመ አምላክ አስቤን በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ የልዑልም የድንግልም ቤተሰቦች? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ ሥላሴ ስማቸው ይባረክ። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስሟ የተመሰገነ ይሁን። ትጉሃን ሊቃነ መላእክት ስማቸው የተመሰገነ ይሁን። ነቢያት፣ ሐዋርያት፣ ሰማዕታት፣ ቅዱሳን አባቶቻችን እናቶቻችን ስማቸው የተመሰገነ ይሁን። አሜን። ወገኖቼ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። እነሆ የልዑልም የድንግልም ፈቃድ ሆኖ ለፍልሰታ ጾም ደርሰን በፊታቸው በጾምም በጸሎትም በስግደትም ተገኝተናል። ልዑል ስሙ የተመሰገነ ይሁን፣ ድንግልም ስሟ የተመሰገነ ይሁን። እግዚአብሔር እንደ ቸርነቱ እንደ ምሕረቱ በጸጋው ሸፍኖን በዚህ ክፉ እጅግ የከፋ የጠፋ ዘመን እንድንኖር ፈቅዶልናል። ሞት በነገሰበት፣ ጭንቀት በገነነበት፣ ሰላም በጠፋበት፣ ጨካኝ ገዢዎች ያለ ከልካይ ሕዝብን በሚያፋጁበት ዘመን ጠብቆናል። ስሙ ይባረክ። ዛሬ በዚህ የጾም ወቅት ምን መማር ይገባናል ወገኖች? ምን መማር ይገባናል የሚለውን ለመመለስ ዛሬ በዚህ ፈታኝ ወቅት የእግዚአብሔር ቤተሰቦች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመኗ በታላቅ ፈተና ውስጥ በወደቁበት ሰዓት በእናታችን ፊት በጾም ውስጥ ሆነን ምን እንጠይቅ፣ ምንስ እንበል ብለን ብዙ ነገሮችን በልባችን ስለምናመላልስ ለዚህ ደግሞ ወገኖች መፍትሄው ዛሬ ጎልተው ከፍተው በሚታዩት ላይ ማትኮር ይጠቅማል እላለሁ። የሚሆነው ሁሉ እግዚአብሔር በጎ፣ ቅን፣ መልካም ለሆኑ ሰዎች ማስተማሪያ፣ የእግዚአብሔርን ቅን ፍርድ ምን እንደሆነ ማመላከቻ ነው። ለክፎች፣ ለባለጌዎች፣ ለመጥፎች ደግሞ እግዚአብሔር በፍርድ ሁሉንም እያካተተ እንደሚሄድ ቅን ፈራጅ መልካም ዳኛ እንደሆነ እግዚአብሔርንና ፈቃዱን ጥሶ በደስታ መኖር መዝለቅ እንደማይቻል የሚያስተምረን ነው። ወገኖቼ የገጠመን ጠላት እጅግ የከፋ መሆኑን ልታውቁ ይገባል። ጥንተ ጠላታችን ዲያብሎስ በመላው ዓለም የተከላቸውን ዘርፈ ብዙ አቅም፣ መልክና ስምሪት ያላቸውን የጥፋት መሳሪያዎቹን ካዘመተብን ብዙ ዓመታት አስቆጥሯል። አገራችን እጅግ በጭካኔ ባረመኔነት በተሞሉ ገዢዎች እየተፈጨች ትገኛለች።
የዓለም መንግስታት የሚባሉ ትንሽ ግጭት በዓለም ላይ ቢከሰት ወዲያው ተሰብስበው ማውገዙ፣ ማዕቀቡ፣ ማሳደዱ ይቀጥል ነበር። በመልእክት 5 ኢትዮጵያ የዓለም ብርሃን ላይ እንደተገለጸው ማንኛቸውም ሀገሮችና መንግስታት በኢትዮጵያ ጉዳይ አንድ አቋም ነው ያላቸው ይለናል። የደኸየ መንግስት ይሁን የበለጸገ ሁሉም ህልማቸው ኢትዮጵያ እንድትጠፋ ብቻ ነው። ምክንያቱ አንድና አንድ ነው። በኢትዮጵያ ሀገራችን ከአባቶቻችን ጀምሮ በጽናት የቆመች የተዋህዶ ኦርቶዶክስ እምነታችን በእግዚአብሔር መወደድና መመረጥ ዲያብሎስንና ምድርን የከደኑ አለቃና ምንዝሮችን እጅግ ስላበሳጨ፣ ስላወከና የህልውናቸው ሁሉ አደጋ ስለሆነ ነው። ስለዚህ ዛሬ ገዢዎች ሁሉ በዓለም ላይ በዚሁ ክፉ ጠላታችን በዲያብሎስ ተመርቀውና ጸድቀው ስልጣን ላይ የተኮለኮሉ ለጥፋት የተሰማሩ ስለሆኑ ኢትዮጵያን ቢጠሉ፣ ኢትዮጵያን ለማፈራረስ ቢደክሙ፣ እምነታችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ቢተጉ የተሰጣቸው የጨለማው ኃይላት ሥራ ነውና እነሱም ወደው ለሱ የተገዙ ናቸውና እኛ ልንገረም አይገባንም። እኛ ከብርሃን ሆነን ሁሉንም ይኸው እየተመለከትነው ነው። የጨለማ ሰራተኞች ያለ ኀፍረት ክፋትን፣ ጭካኔን፣ አረመኔነትን በሕዝብ ላይ ሲዘሩ እያየን ነው። እንግዲህ የልዑልም የድንግልም ፍቅር ለብዙዎች አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ልጆቻችን ስለፈሰሰላቸው ዛሬም እንደዚሁ በቁጥር ትንሽ ቢሆኑም በተዋህዶ እምነታቸው ለጸኑ አሁንም የጸና የልዑልም የድንግልም ፍቅር ስላለ ነው። እንደሰማችሁት በዓለም ያልታየ ራሱ የመንግስት መሪና ተመሪ አለቃና ምንዝር በተቀናበረ ምንም ድብቅነት በሌለው ጥቂትም መሸፈኛ ዘዴ ባልተበጀለት የጭካኔ ዘመቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናኖቿ እንዲሁም በዋናነት ይህንን እምነት በጨበጡ የአማራ ተወላጆች ላይ በዘርም በእምነትም ከነዚሁ ከአማራ ወገኖች ጋር በተዋለዱትም ሆነ በተቀራረቡት ላይ በዓለም ያልታየ የጭካኔና የአረመኔነት ጥግ በሆነ ፍጅት የፍጅት ድርጊት የዘር ማጥፋት በቅርቡ በአገራችን ተፈጽሟል። እናንተም ሰምታችኋል፣ ዓለምም ሰምቶታል፣ ሁላችንም ሰምተነዋል። በያለንበት በበዓታችን ሆነን በወለጋ፣ በቤንሻንጉል፣ በአርሲ፣ በሻሸመኔ፣ በዝዋይ፣ በባሌ፣ በሌሎቹም በከተሞች በብዛት በአዲስ አበባም እንዲሁ ከፍተኛ ፍጅት ተፈጽሟል። ንብረት ወድሟል፣ ተዘርፏል። ይህ ሁሉ የተፈጸመው ደግሞ በዘመኑ አጠራር ከኦሮሚያ ክልል በሚባል በተደራጁ ሕዝብን በማይወክሉ በራሱ በመንግስት መዋቅር ውስጥ የጊዜውን ስልጣን በጨበጡ የሚመራ መሆኑን ሁላችሁም እንደሰማችሁት ሚዲያዎች በሙሉ ተቀባብለው ዘግበውታል። ነጭ ገዢዎችም ያሰማሯቸው ገዢዎቻችን በፈጸሙት በሃይማኖት በዘር ላይ ያተኮረ ፍጅት የገዛ ሕጋቸው ጋር ተጋጭቶባቸዋል። ይሁንና መሸፈን አልተቻለም። ገዢዎቻችን የሚሸፈን መስሏቸው በተለያዩ የሚዲያ የተቃዋሚ ሰዎችን አስረዋል። እንግዲህ ይሄ በግልጽ ራሳቸው የነገሩን ነው፣ ግን መፍትሄ እንደማይሆን ሁሉም የሚረዳው ነው። ውግዘቱ በየቦታው እየተሰማ ይገኛል። ለኛ ግን እንግዳ አይሆንብንም። ቀድመን በኢትዮጵያ የዓለም ብርሃን መልእክታት ሰምተነዋል፣ አውቀነዋል።
ገና መጪው እጅግ የሚከብደው ከፊት አለ። ወገኖቼ አመፅን፣ ክፋትን፣ ተንኮልን፣ ጭካኔን፣ አረመኔነትን ይህን ሁሉ ዲያብሎስ ለእሱ በተገዙ ሰዎች ላይ እያደረ በቅንና የዋህ ትሑት በሆኑ ሕዝቦች ላይ ሁሉ እያዘመተ ንጹሕ ደምን እያፈሰሰ መኖርን መጓዝን ስራው እንዳደረገ ሁሉ እግዚአብሔር ደግሞ ትዕግስቱን ቢያበዛውም ፍርዱ ግን አይቀርም፣ ይፈጸማል። የዛሬ ገዢዎች፣ የዛሬ አመፀኞች፣ የዛሬ ሕዝብን የናቁ ዛሬ የእግዚአብሔርን ሕግ ንቀው በማን አለብኝነትና በትዕቢት ሁሉ ወንጀል የሚፈጽሙ ገዢዎች ነገ በፍርድ በእግዚአብሔር ቅን ፍርድ በእግዚአብሔር ዳኝነት እንደሚካተቱ ምንም ጥርጥር አይግባችሁ። ስራቸውና ፍርዳቸው ይከተላቸዋል። ቀድሞም በኢትዮጵያ ዓለም ብርሃን መልእክት ምን እንደሚከተላቸው በግልጽ ተቀምጧል። የትላንቱ ድርጊት ለሌላው ከባድ ጥፋት አመላካች ነውና እኛ የጦር መሳሪያችን እምነታችን ነው። እርግጥ ከአባቶቻችን ልንማር ይገባናል። ማንም በከንቱ ተነስተው አይነኩም፣ የሰውንም ሐቅ አይመኙም። ነገር ግን በከንቱ ለሚመጡባቸው ግን ራሳቸውን ይከላከላሉ። የዛሬው ትውልድ ደግሞ ይህ የጎደለው ነው። ያው እንደምታዩት ነው። ምግባር ተግባር የለውም። በምላሱ በንግግሩ ሁሉን የሚፈጽም ይመስለዋል። ብዙዎች ኢትዮጵያ አገሬ ብለው ሰርተው ለመብላት በምድሪቱ ወደ ተለያየ አቅጣጫ ሄደው አፍርተው ነግደው አርሰው ቆፍረው ንብረት አፍርተው ቤተሰብ መስርተው እምነታቸውንም አጽንተው ሲኖሩ የተለያዩ ግጭቶች ቢገጥሟቸው እንደ ባህሉ በሽማግሌን እየፈቱ በፍቅር ኖረዋል። ይሁንና ዛሬ የገጠማቸው ጠላት ግን በእምነታቸው በዘራቸው ለክቶና ሰፍሮ ከስብዕና አሳንሶ የሚያጠፋ የሚገድል ንብረት የሚያቃጥል በዘር ጥላቻ በእምነታችን ጥላቻ የሰከረ ሆኗል። የሚደንቀው ድርጊቱ የተደራጀ ማዕከል ያለው አለቃና ምንዝር ተባብሎ የሚዘምት ኃይል መሆኑ ነው። ይህ ብቻ አይደለም። ይኸው አገሪቱ ሰምታም አይታም የማታውቀው ጨካኝ ኃይል በመንግስት መዋቅር ውስጥ ቁልፍ በተባሉ የመከላከያ፣ የልዩ ኃይል፣ የደህንነት፣ የፌዴራል ኃይላትን ሁሉ ያቀፈና በውስጣቸውም የደረጀ መሆኑ ነው። የሕግ አካላትንም እንዲሁ ያቀፈና የሚጠቀምም መሆኑ ነው። እንግዲህ ይህ ለምን ሆነ የሚለውን ስናነሳ በእኛ እንደምንረዳው ፈጣሪውን የረሳ የማይታዘዝ የናቀ ትውልድ በመብዛቱ ከፈጣሪ የተጋጨ የተናጠበ ትውልድ የሚረዳው የሚከለክለው የለምና ለጠላት መጫወቻ ይሆናል። እውነቱ ይህ ነው። ኃጢአታችንና ክፋታችን በደላችንና መጥፎ ስራችን የፈጠረልን ትርፍ ነው። ቀድሞ የነበሩ አባቶቻችን ጠላትን በእምነት ጸንተው የነበሩ ነበሩና ልበ ሙሉም ስለሆኑ ጠላታቸውን ታግለው ጥለው እዚህ አድርሰዋል። አገራቸውን፣ እምነታቸውን፣ ሰንደቃቸውን አስከብረዋል። የዘር መለኪያ አልነበራቸውም። ሁሉም እንደ እምነቱ ሆኖ በአገሩ ጉዳይ ግን እንደ ልብ አንድ ልብ ነበር። ዘር መቁጠር፣ በቋንቋ መቧደን አያውቅም ነበር። የዚያን ጊዜ የጦር አዝማቾች ከጦር ኮሌጅ አልወጡም ነበር። እንደ ዛሬው የዘመኑ ዕውቀት ዝልቅ ያለው ተምሬያለሁ፣ ምሁር ነኝ እንደሚለው የተማሩ ሳይሆን በዘር በቋንቋ ጠቦና ሰክሮ በጥላቻ ተሞልቶ እንደሚወጠር የንግግር አርበኛ አልነበሩም። ላመኑበት እውነት፣ ለሀገራቸው፣ ለመላው ኢትዮጵያ ሕዝብ፣ ለእምነታቸው፣ ለሰንደቃቸው በራሳቸው ስንቅና ትጥቅ የሚዘምቱ ነበሩ። የዛሬው ትውልድ ይህን ሁሉ በመጣሉ፣ ፈጣሪውንም በመካዱ፣ በመሰልጠን ስም የአባቶችን ታሪክ በመጥላቱ ለዛሬው ውርደት ደርሷል። ትልቅ አገር ኢትዮጵያ እያለችው ትንሽ አገር ፈጥሮ ሕዝቡን በመብት ስም ጭዳ አድርጎ በቋንቋና በዘር የተከለለ ትንሽ መንደር ፈጥሮ የዚያች አለቃ ሆኖ ለመኖር የሚመኝ ትውልድ እያየን ነው። ሰርቶ ከማግኘት ይልቅ ሰርቶ አታሎ፣ ሰርቆ አታሎ፣ ዘርፎና ነጥቆ ወንድሙን አጥፍቶ ለመኖር የሚመኝ ያንንም እያደረገ ያለ ትውልድ ተፈጥሮ እየተመለከትን ነው። በሰሜን በኩል ያለው የኢትዮጵያ ሕዝብ እንደ ቀድሞ ለምን አልጠነከረም ቢባል ዋናው ነጥብ እምነቱን የተዋሕዶ ኦርቶዶክስ ቤተክርስቲያን እንደ ልማድ ያዘ እንጂ እንደ አባቶቹ በትጋት በሙሉ ጽናት በእውነት በተግባር አልተከተለውም። እንደ ቀደመው አባቶቹ ከመድከምና ከመስራት ይልቅ ወንድሙን ለጥቅም የሚሸጥ፣ በአድርባይነት ለመንግስት የሚያድር፣ ገሎ ነጥቆ ለመኖር የሚመኝ፣ እምነቱን የማይፈራ፣ ለገንዘብ የቆመ ስስታም ትውልድ ተፈጥሮ በዛው ቦታ ላይ ጸንቶ እናያለን። በተለያየ ሰንካላ ምክንያት የሰውን ሕይወት ማጥፋት፣ ከዚያም ደም እመልሳለሁ እያለ አንዱ አንዱን ማጥፋት፣ በሁለት ሰዎች ግጭት የሌሉትን ዘመድ በመሆናቸው ብቻ እየገደለ ደም መለስኩ የሚል የሚፎክር፣ ንጹሕ ደም አፍስሶ ወይም ንጹሕ ደም አፍሳሽ ትውልድ በመብዛቱ ከፈጣሪው ተቃርኖ ተጋጭቶ ይገኛል። የሰው ደም በከንቱ አፍስሶ ቤተ ክርስቲያን ሄዶ ትክክል እንደሠራ ለጸሎት በፈጣሪው ፊት ይቆማል። እግዚአብሔር እጅግ ያዘነበት መሆኑን አይረዳም። በዚያው ያሉ አባቶችም ይህንን አያወግዙም። ከፈጣሪ የሚያጋጭ ድርጊት መሆኑን አስቀድመው ለሕዝበ ክርስቲያኑም አይገልጹም። በተከሰተውም አደጋ ትምህርት አይሰጡም፣ እንዳይደገምም አይመክሩም። አንዳንዶች ካህናት፣ ዲያቆናትም ይህንኑ የደም ማመለስ ተግባር እንደ ትክክል ቆጥረው ራሳቸውም ይሳተፉበታል። እኒህ ሁሉ ተደምረው ቅጣትን አምጥተዋል። እግዚአብሔር ቅን እውነተኛ ዳኛ እንጂ በእኛ ሰውኛ መለኪያ የሚያይ አምላክ አይደለም። ልብን ሕሊናን ይመረምራል። በጥፋታችን መጸጸታችንን፣ ከክፉ ሥራ መመለሳችንን፣ በሕጉ በምክሩ በተግሳጹ መሄዳችንን ያያል። እንዲሁም በትዕቢት በማናለብኝነት በጭካኔ እሱንም ባለመፍራት ለምንፈጽመው ድርጊት ሁሉ በዳኝነቱ ሚዛን ውስጥ አካቶ ቅን ፍርዱን ይገልጻል እንጂ ዝም አይልም። መንግስታት፣ ገዢዎች በማላለብኝነት በፍጡሩ ላይ ለሚሰሩት ግፍ እንዲሁ እንዲኖሩ፣ እንዲገድሉ፣ እንዲዘርፉ፣ እንዲበድሉ እንዲሁ እየተጨማለቁ እንዲዘልቁ አይፈቅድም። ለድሃው ለምስኪኑ ይፈርዳል። ደሙን በከንቱ ያፈሰሱትን ብድራታቸውን ይከፍላል። ይህ ደግሞ ዛሬ እንደምታዩት ወደፊትም እንደሚሆነው የልዑል ፍርድ በሁሉም ላይ ይመጣል፣ ይፈጸማል። የዛሬ የአገራችን የኢትዮጵያ መሪዎች፣ ገዢዎች በምኞታችሁ የምትሄዱ የፈጣሪን ሕግ የናቃችሁ ለመሆኑ በጥበባችሁ በብልጠታችሁ እንደምታስቡት ከሌላው ጎበዝ ስለሆናችሁ መሪ ሆናችሁ ይመስላችኋል። አይደለም። ስትፎክሩ፣ ጥፋትን እንደ እውነት ስትዘክሩ ለእናንተ ማንም ምንም ነው። ግን አትጠራጠሩ፣ በፍርድ ትካተታላችሁ። በክፉ ዘመን ትውልድ ፈጣሪውን በናቀና በካደ ባቃለለ ዘመን ክፉ መሪዎች ቀጪዎች ሆነው ይነሳሉ። መጥረጊያ ናቸውና ይጠርጋሉ። መጥረጊያ ይጠርጋል፣ ራሱም ያልቃል። በመሆኑም የቅጣቱ ፍሰት በቃ ሲባል የእናንተም ክፉ ሥራ እንዲሁ ተመዝኖ በፍርድ ዋጋችሁን ትቀበላላችሁ። የዘራችሁትን ታጭዳላችሁ። ለመልካሙ ወደ ፈጣሪው ለተመለሰ፣ ለተጸጸተ፣ ንስሐ ለገባ፣ በምሕረት ለተጎበኘ ትውልድ መልካም እረኛ ይነሳል። መልካም ሕዝቦችን ከፈጣሪ ጋር ያስማማል። እግዚአብሔር ይባርካል። ዘመኑንም መልካም የበረከት፣ የሰላም፣ የፍቅር፣ የአንድነት፣ የተድላ፣ የደስታ ያደርገዋል። ሕዝቦችም እንደ ቃሉ፣ እንደ ምክሩ፣ እንደ ፈቃዱ ይሰማራሉ፣ ይወጣሉ፣ ይገባሉ። ፈጣሪያቸውንም ይወዳሉ፣ ያመሰግናሉ። ታማኝ ተወዳጅ ሕዝብ የሚያገኘው ይህ ነው። እናንተ ክፉን ሕዝብ እንድታስጨንቁ ነግሳችኋል። ክፉ ናችሁና ለክፉዎች፣ አረመኔ ናችሁና ለአረመኔዎች፣ ውሸታም ዘረኛ ናችሁና እንዲህ የሆነን ሕዝብ በመምራት ስም እናንተም ሕዝቡም በስክረት እናንተም ሕዝቡም በሰከራችሁበት ክፉ ሥራና ሕልማችሁ አብራችሁ የሰከራችሁ ናችሁና እንደዚያው ሕዝቡን በጭካኔ ታምሳላችሁ። ጥቂት ቢሆኑም በጎ ሰዎችንም ትጎዳላችሁ። እነሱ ሰማዕት ናቸውና በእግዚአብሔር ይካሳሉ። እናንተ ደግሞ ምን እንደምትከፍሉ፣ ምን አይነት ዋጋ እንደምትከፍሉ ከፊታችሁ ስለሆነ በሂደት ታገኙታላችሁ። የዛሬ መሪዎች ውሸትን ልብስ አድርጋችሁ ድብቅ ሐሳባችሁን፣ ክፉ ሥራችሁን በልባችሁ ሸክፋችሁ ያን ክፉ ሥራችሁንና ክፉ ዕቅዳችሁን፣ ክፉ ዓላማችሁን ለመፈጸም ከላይ ማር ከውስጥ እሬት የተቀባ ንግግራችሁንና ሥራችሁን ድርጊታችሁን ሁሉ እግዚአብሔር እየተመለከተው ነው። ተደብቆ የሚቀር፣ ተሸሽጎ የሚሰነብት፣ ከብርሃን ፊት የሚያመልጥ፣ ከእግዚአብሔር ቅን ፍርድ የሚሰወር ምንም አይነት በምድር ላይ ምንም አይነት ኃይል አይኖርም። የዓለም ገዢዎች ኢትዮጵያን ለማፍረስ፣ የዓለም ገዢዎች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ፈጽሞ ለማጥፋት በዚህ የሚታመኑትን ወገኖች ሁሉ አደህይተው፣ ፈጭተው፣ ነቅለው፣ አሳደው፣ አጥፍተው ለመኖር፣ እነሱ ዘልቀው ለመውጣት በተጣመር፣ በመናበብ፣ በቅንጅት የሚደረገውን ጥፋት ሁሉ እግዚአብሔር ከላይ ይመለከታል፣ እያየም ነው። ዛሬ እናንተን ወደ ፍርድ የሚያመጣ የእግዚአብሔር ቅን ፍርድ ስራውን ጀምሯል። እያያችሁትም ነው። በጥቂቱ ጀምሯችኋል። አታመልጡም። ታላላቅ መንግስታቶች አለቆቻችሁ፣ የባቢሎን መንግስት፣ የአሜሪካ መንግስት፣ የአውሮፓ መንግስታት፣ የኤሽያ መንግስታት፣ ታላላቅ ነን የሚሉ መንግስታት ሁሉ ቅጣቱ ምን እንደሚመስል፣ የእግዚአብሔር እርምጃ ምን እንደሚመስል እያዩት እየቀመሱት ነው። ገና ነው። ፊደልን ሀ ብለን እንደምንጀምር ሁሉ ቅጣቱን ሀ ብለው ጀምረውታል። እናንተም ጀምራችሁታል። እግራችሁ ስር ስለሆነ የጥፋቱና የሞት ድግሱ እግራችሁ ስር ስለሆነ እሳቱ ገና ከእግራችሁ ትንሽም ከፍ ስላላለ አሁንም ትፈነጥዛላችሁ፣ አሁንም ትዘላላችሁ፣ አሁንም ሕዝብን ታምሳላችሁ፣ አሁንም ትገድላላችሁ። በጥላቻ በክፋት በውሸት የተደረተ ንግግራችሁን ሁሉ እያንቆረቆራችሁ አሁንም ለጥፋት ትዘጋጃላችሁ። መጸጸት የምትባል በፊታችሁ ምልክትም የላት። የኖህ ዘመን ሕዝቦች እንደደነሱ እግራቸው ስር ጥፋቱ ሲደርስ አልሰሙም። ወገባቸውም ጋር ሲደርስ አልሰሙም። አንገታቸው ጋር ሲደርስ ግን መወራጨት ጀመሩ። ሊያጠልማቸው ሲደርስ ግን አድነን አድነን እያሉ መርከቡን መዋጠጥ ጀመሩ። አያችሁ፣ ለከፊሎቻችሁ ይሄ ነው የሚሆነው። ለአንዳንዶቻችሁ ደግሞ እንደ ሶዶም ድንገት ነው እሳት በላያችሁ ላይ የሚወርደው። እግዚአብሔር ምን ይገደዋል? ሕዝቦቹን እንዴት እንደሚታደግ ዓይናችሁ ያያል፣ ጆሮአችሁም ይሰማል። እናንተ ደግሞ በእሳት ስትከደኑ እንደ ጥፋታችሁ እንደ ክፋታችሁ ሁሉ ፍርድ ሲያካትታችሁ የእግዚአብሔር ሕዝቦች በእግዚአብሔር ጥበቃ ተከልለው በጸጋው በምሕረቱ ተሸፍነው በኢትዮጵያ ዓለም ብርሃን የእምነት መርከብ ተከልለው እግዚአብሔር ታድጓቸው እየጠፋችሁ፣ ደግሜ ልንገራችሁ፣ እየጠፋችሁ ማንም በማይታደጋችሁ በየትም በማታመልጡበት ፍርድ እየተካተታችሁ ታዩታላችሁ። በእግዚአብሔር ሕዝብ ላይ ዘምቶ በቅንና የዋህ ሕዝብ ላይ ጭካኔን ዘርቶ በዘር ተቧድኖ በአረመኔነት ተጉዞ ማንም ከፍርድ ያመልጣል ብላችሁ አታስቡ። የእግዚአብሔርን ቤት አፍርሳችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አቃጥላችሁ ዘርፋችሁ በእምነቱ የቆሙትን ሁሉ በሰማዕትነት እንዲያልፉ አድርጋችኋል። አርዳችኋል፣ ጨፍጭፋችኋል፣ ንብረታቸውን አውድማችኋል፣ አሳዳችኋቸዋል። እግዚአብሔር ነፍሳቸውን በገነት አሳርጓል። ጽዋውን እንዲሞሉ እግዚአብሔር ስለፈቀደ በሰማዕትነት አልፈዋል። እግዚአብሔር በክብር ተቀብሏቸዋል። እናንተ ግን ወዮላችሁ። ምንም አይነት ምክንያት፣ ምንም አይነት መንገድ፣ ምንም አይነት ብልሃት፣ ምንም አይነት ማምለጫ ቀዳዳ የላችሁ። ፍርዱ ተጭኖ መጥቶላችኋል። እንዴት እንደምትሆኑ ታዩታላችሁ። በብዙ እጥፍ ዋጋ ትከፍላላችሁ። የእግዚአብሔር ሕዝቦች ወደዳችሁም ጠላችሁም ነገ ቦታውን ይረከቡታል። ወደ ትንሣኤውም የሽግግር ዘመን ይወስዱታል። ለትንሣኤውም ለዘለቄታውም ይበቃሉ። ዛሬ እግዚአብሔርን የካዳችሁ፣ ፈቃዱን የረገጣችሁ፣ ትእዛዙን ያቃለላችሁ፣ በክፋት የተሰማራችሁ ገዢዎችም፣ አለቆችም፣ ምንዝሮችም፣ ዘረኞችም፣ የተለያየ የክህደትን እምነት ያዘለቃችሁ ሁሉ ተብታቢዎች፣ ቡኤል ዘቡኤልን አምላኪዎች፣ የተሐድሶ የቅባት የተለያየ እምነት ፈጥራችሁ በእግዚአብሔር ቤትና በእግዚአብሔር እምነት በፈቃዱ ላይ ያላገጣችሁ ያከረራችሁ እስልምና ተከታዮች መናፍቃን ዛሬ በመንግስት ልብስ ተጀቡናችሁ ክፋትን እንደ ዘር እየዘራችሁ በክፉ መሪዎች እየተመራችሁ የምትፈጽሙት ግፍና በደል ለአንዴም ለሁሌም በእግዚአብሔር ዳኝነት ይካተታል። ጠላችሁትም ወደዳችሁትም የኢትዮጵያ ትንሣኤ እውን ይሆናል። ኢትዮጵያ እንደገና መልሳ በክብሯ ማማ ትወጣለች። ዓለም በሰፈረላት ክፉ ሥራ ሁሉ በእግሯ ስር ይወድቃል። ትረገጠዋለች፣ ትጫማዋለች።
እናንተም ትቢያ ትሆናላችሁ። የእግዚአብሔር ቅን ፍርድ ምንም ሆነ ምንም መገለጡ አይቀርም፣ መፈጸሙ አይቀርም፣ ምንም ኃይልም አያስቀረውም። ወገኖቼ፣ የእግዚአብሔር ሕዝቦች ይህንን ጾም በፍቅር፣ በቅንነት፣ በመልካምነትና በንስሐ በእግዚአብሔር ፊት እየወደቃችሁ እየሰገዳችሁ እየጾማችሁ አንዱ ለሌላው ሌላው ለአንዱ በማሰብ በፍቅር አድርጉት። በዚህ ጾም ጾሙ ከመግባቱ በፊት በመግለጫው እንደተገለጸላችሁ ጥያቄያችሁን ስለ ወገኖች፣ ስለ እግዚአብሔር ቤተሰቦች፣ ስለ እግዚአብሔር ቅን ፍርድ፣ ስለ ኢትዮጵያ ትንሣኤ፣ ስለዚህ ሁሉ እያሰባችሁ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን እየደረሰባት ስላለው ታላቅ ፈተና፣ እየተፈተነችበት ስላለው ብርቱ እሳት እግዚአብሔር አጽንቶ ለድል እንዲያበቃት ኢትዮጵያም ወደ ክብሯ ማማ እንዲመልሳት እንደ ቃል ኪዳኑ እንደ ገባው የአባቶችን እምነት የአባቶችን ቃል ኪዳን ለሚጠባበቀው ለእግዚአብሔር ሕዝብ ለቅኑ ለየዋሁ ስትሉ እግዚአብሔርን በእንባ በተሰበረ ልብ አንድ ሆናችሁ ለምኑ። ቀኗ ስላጠረች አይደለም። በእግዚአብሔር ፊት አንዷ ቀን አንዷ ሰዓት በተሰበረ ልብ በእንባ ወድቀን በፊቱ ከተገኘን እግዚአብሔር እኮ ድንቅ መካር አምላክ ነው። ሩህሩህ አምላክ ነው። ቅን አምላክ ነው። እንኳን ለፈለጉት ያልፈለጉትን አይደለም እየፈለገ ያለው። ስለዚህ ወገኖቼ መልሱ ይመጣል። በአእምሮአችሁ ሁሉ የሚያጠራጥራችሁን፣ ያልተረዳችሁትን፣ ያልገባችሁን በኢትዮጵያ ዓለም ብርሃን መልእክታት የተገለጹትን ለእናንተ ግልጽ ያልሆኑትን ወይም ሊገለጽላችሁ የምትወዱትን ሁሉ በዚሁ በጾም ሰዓታችሁ ሁሉ ጠይቁ፣ ተረዱ። ድንግል ሁሉንም ትገልጽላችኋለች። አንዳች የሚቀር የሚደበቅ ነገር የለምና በግልጽ ሁሉንም ነገር ታስረዳችኋለች። ሙሉ ትጥቅንም ሙሉ ፈቃዷንም ሙሉ ሚስጥሩንም ሁሉ ትገልጽላችኋለች። ስለዚህ ወገኖቼ የምመክራችሁ ጾሙን ተጠቀሙበት። ይህንን ነው የምለው። ከዚህ እንግዲህ ጊዜውን ካካተተ ወቅቱን ከተመለከተ ዳሰሳዬ በኋላ እስቲ እንግዲህ ወደ ትምህርቱ እንመለስና የቀደሙ አባቶቻችን ከእግዚአብሔር ይመከሩ የነበረው ምክር እግዚአብሔር ምን ብሎ ይመክራቸው፣ ምን ብሎ ያዛቸው እንደነበር ያንን ከተማርም በኋላ ቀጣይ ደግሞ በዛው ዘመን እግዚአብሔር አባቶቻችንን እንዴት እንደመከራቸው ካደመጥም በኋላ እንዴትስ አባቶቻችን በቃሉ እንደኖሩ፣ እንዴትስ በየዕለት ሕይወታቸው የተገብሩት እንደነበር አንዳንድ የአባቶቻችንን ሕይወት ምሳሌ አድርገን ከኛው ጋር እያነጻጸርን ትምህርቱን እየቀጠልን እየተማርን ይህችን የጾም ወቅት ለስንቃችን ለነፍሳችን ስንቅ እንድንጨብጥበት ለስጋችን ደግሞ ድንግል በረከቷን የምታፈስበት እንዲሆን እመኛለሁና በማስተዋል አድምጡት። እዚህ ላይ አረፍ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ካረፍንበት እንቀጥልና ትምህርታችንን እንጀምረው። በአግባቡ አድምጡት። እንግዲህ አባቶቻችን ረጅሙን ዘመን ረጅሙን ጊዜ በእግዚአብሔር ፊት ሲኖሩ ሲመላለሱ እግዚአብሔር ከሕገ ልቦና ወደ ሕገ ኦሪት እንዲመጡና በተጻፈ ሕግ እንዲኖሩ ፈቃዱ በመሆኑ በባሪያው በሙሴ በኩል እግዚአብሔር ይህንኑ ትእዛዛቶቹን ለእስራኤል ሕዝብ ከባርነት ቤት ላወጣቸው ከታላቅ መከራ ላዳናቸው ለታደጋቸው ሕዝቦቹ በሕይወታቸው ይመሩበት ዘንድ እሱ የወደደውን እሱ ያከበረውን እሱም ደስ የሚሰኝበትን ሕግጋቶቹን ሁሉ በፊታቸው አኖረ። የእስራኤል ሕዝብ ሁላችንም እንደምናውቀው በውጣ ውረዱ በሕይወት ጉዞ ለእኛ ለተቀረነው ለዓለም ሕዝብ ሁሉ የእግዚአብሔር ፈቃድ ምን እንደሆነ፣ የእግዚአብሔርስ ትእዛዝ ምን እንደሆነ፣ እግዚአብሔር በምን መንገድ ብንሄድ እንደሚወድድ፣ ይህንንም መንገዱን ደግሞ ስንተወው ወደ ሌላ አቅጣጫ እሱ ወደማይፈቅደው መንገድ ስንሄድ ምን እንደምንሆን፣ ምንስ ጉዳት እንደሚገጥመን በእስራኤል ሕዝቦች የረጅም ጊዜ የሕይወት ምልልስ ከትውልድ ትውልድ እያሸጋገረ ከመንግስት መንግስታት እየቀየረ ያሳየንን ታሪካቸውን ለእኛ ትምህርት እንዲሆነን ነው። ወገኖች፣ የእግዚአብሔር ቤተሰቦች፣ በእነሱ የሕይወት ውጣ ውረድ ብዙ ልንማር ይገባናል። ይሄንንም ያደረገው እግዚአብሔር የተቀረው ሁሉ ፍጡር በእጁ የተሰራ ፍጡር ሁሉ ሕጎች በፊቱ ምን ያህል እንደከበሩ፣ ትእዛዛቶች ሁሉ ምን ያህል እንደሚወደዱ፣ ሰው በእነዚህ ቢመላለስ የአዳም ዘር በዚህ ቢጓዝ አትራፊ እንጂ ተጎጂ እንደማይሆን ለሁላችን ለየዘመናቱ ለተከሰተው ሁሉ ትውልድ ያስተማረበት መንገድ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህንን ነው ዛሬ ከመሰረቱ ከምንጩ አባቶቻችን ምን ተምረው በምን ተጉዘው እንዴትስ እየወደቁ እንዴትስ እየተነሱ
ስምህ ይባረክ፣ ስምህ የተመሰገነ ይሁን አምላኬ። የአብርሃሙ ሥላሴ ስምህ ይክበር። ንጽሕተ ንጹሐን ድንግል እናቴ እምዬ ስምሽ ይባረክ።
እንዳለፉ ለእኛ ትምህርት እንዲሆነን ዛሬ ደግሞ መልሰን በዚህ
ቅዱሳን ሊቃነ መላእክት ስማችሁ ይባረክ። ሰማዕታት ቅዱሳን አባቶቼ እናቶቼ ስማችሁ ይክበር።
ዘመን ያለን ትውልዶች እንድንማርበት።
አሜን። ነቢያት፣ ሐዋርያት፣ ቅዱሳን አባቶች ሁላችሁም የተዋሕዶ ኦርቶዶክስ እምነት ከዋክብት ስማችሁ ይባረክ።
እኛ በምሕረት ዘመን ውስጥ ነው ያለነው ወገኖቼ። ሕግጋቱን የፈጸመው መድኃኔ ዓለም አባታችን ዋጋ ከፍሎ የሕይወት ዋጋ ከፍሎ ከሞት የምንድንበትን ሕግጋቱን ፈጽሞ
አሜን። ሰራዊተ እግዚአብሔር የድንግል ማርያም ልጆች ለበጎ ቀን ለትንሣኤ የታተማችሁ አባት እናቶቼ፣ ወንድም እህቶቼ፣ እንዲሁም ልጆች
መስዋዕት ሆኖ ለእኛ የዘላለም ሕይወትን የጽድቅ ሕይወትን በፊታችን አኑሮልናል።
ዛሬ ስለ መልእክቶች፣ ስለ ፍርድ ቃላቸው የተገለጹትን መልእክታት አንድን፣ ሁለትን፣ ሶስትን፣ አራትን፣ አምስትና ስድስትን እንዲሁም ስምንትን በድምፅ ሰምታችኋል።
ከእኛ መታመን ነው፣ አምኖ መቀበል ነው። ያመንነውን ደግሞ ወደ ተግባር መለወጥ ነው፣ መተግበር።
ከዚህም በላይ እንዲሁም በዝርዝር በወንድማችን ተክለ ኪዳን የተጻፈንም እንዲሁ መልእክት ሰምታችኋል።
እኛ ዛሬ በሱ አቅምና ጉልበት እሱ በሰጠን ቸርነትና ጸጋው ብንመላለስ ሕግጋቱን መፈጸም እንችላለን።
ታላቅ የብርሃን ተስፋ ለኢትዮጵያ ለዓለም ሕዝብ በሙሉ በሚል ርዕስ የጨለማው ገዢ ተግባርና ንግግር እንዲሁም ደግሞ የፍርድ አፈጻጸም በሚል የተጻፉ መጽሐፍ አከል መልእክቶች
ብናጎድልም በንስሐ መታደስ በንስሐ መፈወስ እንችላለን። የምንድንበትንም መንገድ አስቀምጦልናል።
በብዙ ትግልና ድካም በታላቅ መፈተን ወደ እናንተ ሲደርሱ ቆይቷል።
ብናጠፋ ደግሞ የምንመለስበትን ተጸጽተንና ተወቅሰን መልሰን የምንቆምበትንም መንገድ እንዲሁ አስቀምጦልናል።
እግዚአብሔር ፈቃዱ በመሆኑ ጠላት ብዙ መሰናክል ቢያስቀምጥም ወደ ሕዝብ ከመድረስ ሊያግደው አልቻለም። ከላይ ከተጠቀሱት መልእክት በተጨማሪ በወንድማችን በአባ አምሃ
ለዚህ መሰረት እንዲሆነን ከምን መሰረት እምነታችን እንደተነሳች የአባቶቻችን አምላክ ከምን መሰረት እያነጸን እንደመጣ እንድናስተውል ይረዳናልና ልብ ብላችሁ በደንብ አድምጡት።
ኢየሱስ ገብረ ዮሐንስ በኩል በቅርቡ ለሶስት ተከታታይ መልእክት ያስተላለፉ ሲሆን ከዚያም ቀደም ብሎ በተለያየ ጊዜ ለቤተ ክርስቲያናችን ስለ አገራችን ያለውን እውነት ገልጸዋል።
ኦሪት ዘዳግም ምዕራፍ 4 ላይ ቁጥር 1 እንዲህ ይላል።
በሕይወታቸውም ረጅም እስር፣ እንግልት ገጥሟቸዋል።
አሁንም እስራኤል ሆይ እንድታደርጓቸው በሕይወትም እንድትኖሩ የአባቶቻችሁም አምላክ እግዚአብሔር ወደሚሰጣችሁ ምድር ገብታችሁ እንድትወርሱ የማስተምራችሁን ሥርዓትና ፍርድ ስሙ።
ዛሬም በበረሃ በመንከራተት ላይ ያሉ ናቸው። ሰራዊተ እግዚአብሔር እኛ ባናውቃቸውም ከእኛ እውቀት ውጪ እንዲሁ ብዙ አባቶች እናቶች ከልዑል እየተላኩ
እኔ ያዘዝኋችሁን የአምላካችሁን የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኋችሁ ቃል ላይ አትጨምሩም፣ ከእርሱም አታጎድሉም
መጻኢ ሁኔታዎችን፣ ምክሮችን፣ ግሳጼዎችን በንስሐ ተመለሱ የሚሉ አዋጃቸውን ገልጸዋል። በዚህም ተሰደዋል፣ ታስረዋል፣ ተገድለዋል፣ ተሰቃይተዋል።
አለ
እንዲሁም በእንግልት ዘመናቸውን ከድነው አልፈዋል።
የእግዚአብሔር ባሪያ ሙሴ በዘመኑ ለእስራኤላውያን።
ዛሬ እንደምታዩት ታላቁ የቁጣ ቀን ለኢትዮጵያ ለዓለምም በከባድ ተጭኖ ደርሷል።
እግዚአብሔር የገለጸለትን ይናገር ዘንድ የሚገባውን ለእስራኤል ሕዝቦች ሲያሳውቅ ይህንን ነው ያለው።
ምጥ ሲመጣ ሴትን እንደሚጎረባብጣት ምጥ ሊጀምረኝ ነው እንደምትልና እንደምትጨነቅ ዛሬ በሀገራችን የምጥ ጅማሮን እያየን ነው።
ወገኖቼ፣ የእግዚአብሔር ሕዝቦች፣ እኛም እኮ ባለቃል ኪዳን ነን።
ዓለምም እንዲሁ ተከትላ ወደዚያው እየገሰገሰች ነው።
እንደነገርኳችሁና በትምህርታችን በተደጋጋሚ እንደገለጽኩላችሁ የእግዚአብሔር ቃል ዘመንን ሁሉ ይዳኛል።
እንግዲህ እንደሰማችሁት እንደተረዳችሁት በየግላችሁም ልዑል እንደገለጸላችሁ የሚሰናበተው ሊሄድ ለትንሣኤው የቀድሞም
በዘመን ሁሉ ሕይወት ነው። በዘመን ሁሉ እኛን ሕይወት ያላብሳል፣
የቀረውም ሊሻገር ሁሉም እንደ ዕጣ ፈንታው በደጅ ቆሟል።
ያንጻል፣ ያስተምራል፣ ይመራል።
ዛሬ ስለ መልእክታቱ ለመግለጽ ለማብራራት ተፈልጎ አይደለም ወደ እናንተ ብቅ ያልኩት።
ለዘለቄታውም ደግሞ በእግዚአብሔር ፊት በቅንነት በመልካምነት ተመላልሰን
የዛሬው ጉዳያችን እንደ ተዋህዶ እምነታችን መሰረታዊ የሆኑ ለሁላችንም ይጠቅማሉ ያልኩትን
በፊቱ ስንቀርብ ባለ ድል ሆነን የመንግስቱ ወራሾች እንድንሆን ያደርገናል።
ቃለ እግዚአብሔር እንድንማማር
ስናጠፋ ይወቅሰናል፣ ስንበድልም ንስሐ እንድንገባ ይመክረናል።
አስቤ ያዘጋጀሁትን በእውነትና በመንፈስ ማምለክ ማለት ምን ማለት ነው፣ እምነትስ ምንድን ነው የሚለውን
በበጎ ስንመላለስ ደግሞ ያጸናናል። በስተመጨረሻም የዚህችን ዓለም ሩጫ ስንጨርስ ደግሞ ለመንግስቱ ያበቃናል።
በእግዚአብሔር ቃል በመመስረት ለማንሳትና ለእናንተ ለወንድሞቼና እህቶቼ ለማድረስ አስቤ ነው
ስለዚህ ሕግጋት፣ ትእዛዛቶቹን መፈጸም ማድረግ በሕይወት እንድንመላለስ ከሱም በበረከት በፍቅሩ እንድናርፍ
ዛሬ ወደ እናንተ ድምፄን ላሰማ የወደድኩት። በእውነትና በመንፈስ ማምለክ ማለት ምን ማለት ነው?
ሁሌም የሰመረ ግንኙነት እንዲኖረን እግዚአብሔር ያደርጋል ማለት ነው።
እምነትስ ምንድን ነው? በእርግጥ እንደ ሊቃውንቱ በጥልቀት ባላየውም
እስቲ ከትምህርቱ አሁንም እንቀጥል።
ከእኔ የሕይወት ልምድና ተሞክሮ የማውቃቸውን የተረዳሁትን ለእናንተ ባካፍል ይጠቅማል ብዬ በማሰብ ነውና
ምዕራፍ 5 አሁንም ኦሪት ዘዳግም ከቁጥር 12 ተነስተን መሰረታዊ የሆኑትን የእግዚአብሔር ትእዛዞችን እናድምጥ።
ጉድለትም ስህተትም ቢኖርብኝ እናንተ ደግሞ ከሰማችሁት ከምታውቁትና ከኔ በብዙ የሚሻሉ ሊቃውንትም አባቶችም አስተያየት ቢጨምሩበት በዚህ ርዕስም በሌላም ርዕስ ቢያስተምሩ እነሆ መልካም ነው እላለሁ።
እግዚአብሔር አምላክህ እንዳዘዘ አለ ሙሴ፣ የሰንበትን ቀን ትቀድሰው ዘንድ ጠብቅ። 6 ቀን ሥራ ተግባርንም ሁሉ አድርግ።
ሰው ያለውን ከወረወረ ፈሪ አይባልም ይባላል በአባቶቻችን።
ሰባተኛው ቀን ግን ለእግዚአብሔር አምላክህ ሰንበት ነው። አንተ እንደምታርፍ ሎሌህ ገረድህ ያርፉ ዘንድ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም በሬህም አህያህም ከብትህም ሁሉ
እኔም በዚህ ኃይለ ቃል ላይ በመጠኑ የማውቀውን ለመግለጽ እሞክራለሁ። ምክንያቱም የእምነት መሰረቱ ሁሉ ይህ ስለሆነ መነሻውም ከዚህ ስለሚሆን ብዬ በማሰቤ ነው።
በደጆችህም ውስጥ ያለ እንግዳ በእርሱ ምንም ሥራ አትስሩ። አንተም በግብፅ ባሪያ እንደነበርህ አስብ።
ሌሎች ሊቃውንት አባቶች ከኔ እጅግ በተሻለ ለወደፊቱ ያስተምሩናል ብዬም አስባለሁ።
እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ አወጣህ።
ወደ ርዕሱ በቀጥታ እንግባ።
ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ።
በእውነትና በመንፈስ ማምለክና እምነትስ ምንድን ነው?
እግዚአብሔር አምላክህ እንዳዘዘህ አባትህንና እናትህን አክብር።
ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም የድንግል ልጅ በምድር በማስተማር በመመላለስ ላይ በነበረበት ወቅት በአንደኛው ዕለት ወደ ገሊላ ዘለቀ።
እግዚአብሔር አምላክህ በሚሰጥህ ምድር ላይ ዕድሜህ እንዲረዝም መልካም እንዲሆንልህ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ሚስት አትመኝ።
በሰማርያም ሊያልፍ ግድ ሆነበትና ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የገጠመውን በቀጥታ ስለ እምነት፣ ስለ እውነትና በመንፈስ ማምለክ የገለጸውን ኃይለ ቃል
የባልንጀራህንም ቤት እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም
በቀጥታ በመጥቀስ
ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ
መነሻችን ብናደርገው መልካም ነው እላለሁ።
ብሎ እግዚአብሔር መሰረታዊ የሆኑትን አስርቱን ትእዛዛት ለእግዚአብሔር ሕዝቦች በባሪያው በሙሴ በኩል
የዮሐንስ ወንጌል ምዕራፍ 4 ከቁጥር 7 እስከ 35 ያለው የእግዚአብሔር ቃል እንዲህ ይላል። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች።
አስተላለፈ።
ኢየሱስም ውሃ አጠጪኝ አላት።
ወገኖቼ ዛሬ ይሄ ሕግ ይጠበቃል?
ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ?
አትግደል ያለውን፣ አታመንዝር ያለውን፣ አትስረቅ ያለውን፣ የባልንጀራ ላይ በሐሰት አትመስክር ያለውን፣ የባልንጀራህን ሚስቱን፣ ንብረቱን፣ ሀብቱን አትመኝ ያለውን፣ አትስረቅ፣ አትንጠቅ ያለውን ሁሉ እውን ይከበራል?
አለችው። አይሁድ በዛ ዘመን ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት።
አባትና እናት ይከበራሉ? ዕድሜህ እንዲረዝም እኮ ነው ያለው እግዚአብሔር። እግዚአብሔር ያዘዘውን ትእዛዝ መፈጸም እኮ ዕድሜ ማርዘም እኮ ነው።
ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ?
በምድሪቱ ያሉትን በረከቶቹንም ቸርነቱንም
በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን?
የምታፈራውንም ሁሉ ደክመን ለፍተን ለማግኘት ዕድሜያችን እንዲረዝም እኮ ነው ያለው እግዚአብሔር።
ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው።
ይህንን ያዘዝኩህን ትእዛዝ ብትፈጽም ዕድሜህ ይረዝማል፣ አለጊዜው አትቀሰፍም፣ አለጊዜው በሞት አትወሰድም እኮ ነው ያለው እግዚአብሔር።
ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም።
እውን ስንቶቻችን ነን ይሄንን የምናከብረው?
እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት።
ስንቱ ነው ባልንጀራውን ለማጥፋት ጧት ማታ የሚደክመው?
ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው።
ወገኖቼ ይሄ ዘወትር የምንፈጽመው ወንጀላችን ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት።
በአንዱ ብንጠፋ፣ በአንዱ ብንገኝ፣ በአንዱ ብንተወው በሌላው እንወድቃለን።
ሴቲቱም መልሳ ባል የለኝም አለችው።
አንዱን ስንጠብቅ በአንዱ ላይ
ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት።
ከነክፋታችን ከነተንኮላችን እንያዛለን። ወገኖቼ ስጋ መጥፎ ጠላታችን ነው፣ ግን እግዚአብሔር ደግሞ ጉልበታችን ነው።
ሴቲቱ ጌታ ሆይ አንተ ነቢይ እንደሆነ አያለሁ፣ አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተም ሰው ሊሰግድለት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው።
ይኸው ዛሬ በምትጾሙት ጾም፣ ዛሬ በምትጸልዩት ጸሎት ስህተታችሁን፣ ጥፋታችሁን፣ የደፈራችሁበትን ሕጉን የጣሳችሁበትን ሁሉ በእግዚአብሔር ፊት ወድቃችሁ፣ በእናታችሁ በድንግል ፊት ወድቃችሁ እነዚህን የጣሳችኋቸውን ሕግጋት እኮ እኔ አምላኬ ሆይ ሕግህን አፍርሻለሁ፣ ጥሻለሁ፣ በድያለሁ፣ ያዘዝከውን ትእዛዛት ሁሉ መፈጸም እችል ዘንድ የመከርከኝን ምክር ሁሉ ጥሼ በዚህ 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 ሁሉ አጥፍቻለሁና ስለ እናትህ ስትል ይቅር በለኝ።
ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላት፣ አንቺ ሴት እመኚኝ፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል፣ እናንተ ስለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል።
እናቴ ድንግል አንቺም አማልጂኝ፣ ጥፋቴን ሁሉ አምላኬ ይቅር ይለኝ ዘንድ ሁለተኛም ወደዛ ስህተት እንዳልገባ ደግሞ ጉልበት ይሰጠኝ ዘንድ መንፈሳዊ አቅም፣ ብርታት፣ ማስተዋልን፣ ጥበብን ይሰጠኝ ዘንድ እርጅኝ እናቴ፣ አማልጂኝ፣ አስታርቂኝ፣ በረከትሽንም በእኔ አሳድሪ ብላችሁ እኮ የምትጠይቁበት ሰዓት ስለሆነ ነው።
አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው።
ወገኖቼ፣ የእግዚአብሔር ሕዝቦች ኃጢአትን በውስጣችን ሰውረን ክፉ ሥራንንም ተሸክመን በደልን ሁሉ
ኢየሱስ የምናገርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ።
በውስጣችን ሸሽገን በእግዚአብሔር ፊት እንደ ነውር እንደሌለበት ብንቀርብ ሸንጋዮች፣ ቀጣፊዎች ነው የምንሆነው።
ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበርም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች።
ስለዚህ ምንጊዜም እግዚአብሔር ባስቀመጠልን የንስሐ ሕይወት ብንመላለስ፣ ብንጸጸት፣ ይቅርታም ብንጠይቅ፣ ተመልሰንም ደግሞ በሕጉ ብንመላለስ እግዚአብሔር ሁልጊዜ ከኛ ጋር ይሆናል።
ለሰዎቹም ያደረግሁትን ሁሉ የነገረኝን ሰው ኑና እዩ እንጃ እርሱ ክርስቶስ ይሆንን አለች። ከተማ መጥተው ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው።
ብንጠራው አቤት ይለናል፣ ብንጠይቀው ይሰጠናል፣ ቢመክረንም ቢገስጸንም ለኛ ለመልካም ይሆንልናል ማለት ነው።
ስለዚህ ደቀ መዛሙርቱ የሚበላው እንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው።
እስቲ አሁንም እንቀጥለው።
እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን?
እግዚአብሔር በተራራው ላይ በእሳትና በደመናው በጨለማውም ውስጥ ሆኖ በታላቅ ድምፅ እነዚህን ቃሎች ለጉባኤያችሁ ሁሉ ተናገረ።
እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራው አሁን ነጣ፣ እርሻውን ተመልከቱ። የሚያጭድ ደመወዙን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባሉ።
ምንም ምንም አልጨመረም። በሁለቱም የድንጋይ ጽላቶች ላይ ጻፋቸው፣ ለእኔም ሰጣቸው።
አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗልና።
ተራራው በእሳት ሲነድድ ከጨለማ ውስጥ ድምፁን በሰማችሁ ጊዜ እናንተ የነገዶቻችሁ አለቆች ሽማግሌዎቻችሁም ወደ እኔ ቀርባችሁ አላችሁ፣ እነሆ አምላካችን እግዚአብሔር ክብሩንና ታላቅነቱን አሳይቶናል፣ ከእሳቱም ውስጥ ድምፁን ሰምተናል።
ይህ እንግዲህ ከዮሐንስ ራእይ ምዕራፍ 4፣ ዮሐንስ ወንጌል ይቅርታ፣ ዮሐንስ ወንጌል ምዕራፍ 4 ከቁጥር 7 እስከ 35 ያለው የእግዚአብሔር ኃይለ ቃል ነው።
እግዚአብሔር ከሰው ጋር ሲነጋገር ሰውየውም በሕይወት ሲኖር ዛሬ አይተናል።
እንደሰማችሁት በዘመኑ አይሁዳውያን ከሳምራውያን ጋር አይተባበሩም ነበርና የአይሁድን እምነት አይቀበሉም።
አሁን እንግዲህ ይህች ታላቂቱ እሳት ታቃጥለናለችና ለምን እንሞታለን?
በሳምራዊቷና በጌታ መሃል የነበረውን የቃል ምልልስ ስናይ እሷ በሥጋ የውሃ ጥማትን እንዲያስወግድላት በማሰብ ከአባቶቿ ከነ ያዕቆብ ጋር በማወዳደር እንደነሱ ታደርጋለህን ነበር ጥያቄዋም።
እኛ የአምላካችንን የእግዚአብሔርን ድምፅ ደግሞ ብንሰማ እንሞታለን። ከሥጋ ለባሽ ሁሉ እኛ እንደሰማን በእሳት ውስጥ ሆኖ ሲናገር የሕያው አምላክን ድምፅ ሰምቶ በሕይወቱ የኖረ ማን ነው?
የእሱ መልስ ደግሞ አላወቅሽኝም እንጂ የሕይወት ውሃ እሰጥሽ ነበር ነው ያላት።
አንተ ቅረብ፣ አምላካችን እግዚአብሔር የሚለውን ሁሉ ስማ።
ከዚህ ውሃ የሚጠጣ ይጠማል፣ እኔ ከምሰጥ ውሃ የሚጠጣ ግን አይጠማም፣ ለዘላለምም ሕይወትን ያገኛል ነው
አምላካችን እግዚአብሔርም ለአንተ የሚናገረውን ሁሉ ለእኛ ንገረን፣ እኛም ሰምተን እናደርገዋለን።
የእሱ አባባል።
አያችሁ ወገኖቼ፣
ወገኖቼ በመጀመሪያ እውነትን መረዳት እንዲቀድም ከዚያም እምነት እንደሚከተል ከዚያም መንፈስ ቅዱስ ልባችንን እንደሚሰርጽ ቃሉ ያስተምረናል።
እግዚአብሔር በዘመናት ሁሉ ይናገራል፣ በመረጣቸው ባሮች በኩል ይናገራል።
እውነትን ከተረዳን ካመንን በልባችን የእግዚአብሔር መቅደስ ታነጸ ማለት ነው።
ለሌሎቹም እንዲሁ ይናገራል። እግዚአብሔር በሕልም በራእይ በተመሳሰለው መንገድ ሁሉ በብዙ መንገድ እግዚአብሔር ለሕዝቦቹ ይናገራል።
እውነትን ለመረዳትና ለመቀበል ብዙ ሙግት አለ።
ግን በግልጽ
ሕሊናችን በቀላሉ አይቀበልምና
በኃይል እግዚአብሔር በእሳት ሆኖ በድምፅ ሙሴን እንዳነጋገረው ሁሉ በተለያዩ ዘመናት እግዚአብሔር ለተለያዩ ነቢያት ለተለያዩ
ቀድመን ዲያብሎስ ባሰረጸ የውሸት እምነት፣ ባህል፣ አኗኗር፣ አስተሳሰብ፣ ስርዓት ሕሊናችንም ልባችንም ተጠምዷልና ወይም ተሞልቷልና በቀላሉ አንቀበልም።
አስተምረውን ሆነው ላለፉ ሐዋርያት ሁሉ ተናግሯል።
በዚህ ምክንያት ነው ዛሬም ያለው ትውልድ ሊቃና ያስቸገረው።
አብሯቸውም ሆኗል።
የዛሬው ትውልድ ከቀደሙት የሚለይበት መንገድ እጅግ ብዙ ነው።
መድኃኔዓለም አባታችን ከሐዋርያት ጋር ሲመላለስ አብሮ አልኖረም?
ዲያብሎስ ለዘመናት ትውልድን የማጥፋት ሥራ በዕቅድ ሲያከናውን ሲያሰርጽ በመኖሩ ከትውልድ ትውልድ ያሸጋገረው ጥፋት ሁሉንም የሕይወት ዘርፍ የዳሰሰ በመሆኑ ዛሬ የምናየው ጥፋት ሆኗል።
አላስተማራቸውም? አላነጻቸውም? ዛሬ እኮ የምንማረው ትምህርት እግዚአብሔር በዘመን ሁሉ እየቀረጸ እያስተማረ ለእኛ ምሳሌ የሚሆኑትን ሁሉ በዘመን ፈጥሮ አመላልሶና አስተምሮ እኛንም መልሶ እንዲያስተምሩን አድርጎ ምሳሌ አድርጎ አሳልፏል።
ትውልዳችን ለማጥፋት ከእውነተኛው እምነት ከመጀመሪያዊቱ እምነት ከተዋህዶ ሕዝብን በማፍለስ አዳዲስ በጥበብ በሳይንሳዊ ስልት የተቃኙ እምነቶችን ወደ እውነት በማስመሰል ትውልድ ጠፍቷል።
ልንሰማ ይገባናል። እነዚህ መምህራኖቻችን፣ እነዚህ ምሳሌዎቻችን፣ እነዚህ በዘመን ሁሉ የተከሰቱ ከዋክብቶቻችንን የሚናገሩትን ልንሰማ ይገባናል።
ካቶሊክ የመጀመሪያው መሐንዲስ ስትሆን ቀጥሎም ከውስጧ የወጡት ፕሮቴስታንቶች ተከታዮች ነበሩ። ከዚያም እስላሙ፣ የቻይናው ጣዖት አምልኮ፣ የህንዱ፣ በጠቅላላው ዓለምን ዲያብሎስ በመጠኑም በአይነቱም የተለያየ ቅርጽና ይዘት ያለው እምነትን ለብዙ ሺህ ዓመታት ሲያሰርጽ ኖረ።
እኛም ሰምተን እናደርገዋለን እንዳሉ የእስራኤል ሕዝቦች ሰምተን ማድረግ ይገባናል። መፈጸምም ይገባናል።
ዛሬ ትውልዱ በማናቸውም መንገድ እንዳይሰማ እንዳይለማ አድርጎ ዲያብሎስ ልቡናውን ደፍኖታል።
በተናገራችሁም ጊዜ እግዚአብሔር የእናንተን ቃል ድምፅ ሰማ አለ ሙሴ። እግዚአብሔርም አለኝ ይህ ሕዝብ የተናገሩህን ቃል ድምፅ ሰምቻለሁ፣ የተናገሩህም መልካም ነገር ነው።
እውነትን አይሰማም። በምትኩ የሚያየውን ሳይንሳዊ ትንታኔ የሚለውን ያዳምጣል።
አያችሁ፣
ይህ ደግሞ ከእግዚአብሔር ቃል ጋር
እግዚአብሔር መልካም ስንናገር
በመደበላለቅ የሚነገር በመሆኑ ወደ እውነቱ ለመመለስ አስቸጋሪ ያደርገዋል።
መልካምነቱን ይመሰክራል። እግዚአብሔር እኮ እውነት ነው።
ከዚህ ትውልድ ጋራም ያለው ትግል ይህ ነው።
መልካም ስንናገር
ዛሬ መልእክቶች ሁሉ ሲነገሩም የማይሰማው ምክርም የማይሰማው በዓለም የተለያዩ
ልጆቼ መልካም ተናገራችሁ፣ እውነት ተናገራችሁ ይለናል።
ጥበቦች፣ የሥጋ ምቾቶች፣ ትርፎች በእነዚህ ሁሉ ስለተጠመደ ለእግዚአብሔር ሰዎች ይህን ትውልድ መምከር ማስተማር ታላቅ ሸክም ሆኗል።
እግዚአብሔር እውነት ነው። ለእነርሱም ለዘላለም ለልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው። አያችሁ፣
እንግዲህ ወገኖቼ ቃሉን ሰማችሁት።
ይህንን ቃል ሲናገሩ ከልብ ሆነው በእውነት ሆነው ተናግረው ነበርና እግዚአብሔር ደስ ብሎት ምነው ሁሌ እንዲህ ቢያደርጉት፣ ምነው ሁልጊዜ ይህንን እውነታቸውን በሰማሁት እኮ ነው ያለው።
በመንፈስና በእውነት ማምለክ ምንድን ነው ወደሚለው ቃል ልባችሁን መልሱትና ምን ማለት ነው ብላችሁ አስቡት።
እናደርገዋለን ወገኖቼ።
በመጀመሪያ ሁለቱም ቃሎች አይነጣጠሉም።
ዛሬ መልካም ብንናገር ነገ እኮ እንዋሻለን።
ስናስባቸው የአምልኮታችን መሰረት ከየት እንደሚነሳ በምን መልክ እንደሚሆን በግልጽ
ዛሬ በመልካሙ እንጀምርና ነገ ደግሞ በክፉ እንፈጽመዋለን። ወጥ የሆነ አንድ የሆነ መንገድ አንከተልም።
የተቀመጠ ቃል ነው።
እዚህ ሲሉን እዚያ ነን፣ እዚያ ሲሉን እዚህ ነን።
እውነት ምንድን ነው? በሁላችንም ሕሊና እውነት የተጨበጠ የሚዳሰስ ወይም ደግሞ ባይጨበጥም ባይዳሰስም ነገር ግን በታሪክ በማስረጃ በተረጋገጠ ማገናዘቢያ የሚገለጽ ማለት ነው።
ይህ ነው እግዚአብሔርን ያስቸገረ ባህሪ። ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው ነው እኮ ያለው እግዚአብሔር።
ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ እውነት ነው፣ ስሙም እውነት ነው እንላለን።
ሄደህ ወደ ድንኳናቸው ተመለሱ በላቸው። አንተ ግን በዚህ በእኔ ዘንድ ቁም። ርስት አድርጌ በምሰጣቸው ምድር ላይ ያደርጓት ዘንድ የምታስተምራቸውን ትእዛዜንና ሥርዓቴን ፍርዴንም ሁሉ እነግርሃለሁ።
ለምን? ሁሉም ከሱ የወጣው ቃል ሁሉ እውነት ነውና አንዳች ግድፈት ሕጸጽ የለበትምና ነው።
እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ጠብቁ።
የምናየው ዓለም ምድሩ፣ ሰማዩ፣ ባህሩ፣ የብሱ የሚርመሰመሰው ፍጥረት ሁሉ የተፈጠረው በሥላሴ ነው።
ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ።
ከሥላሴ አንዱ ወልድ ነው።
በሕይወት እንድትኖሩ መልካምም እንዲሆንላችሁ በምትወርሷትም ምድር ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ።
ከፍጥረት ሁሉ በአምሳሉ አልቆ የፈጠረውን ሰው ከጠፋበት ለመፈለግ ለማዳን ወደ እቅፉም ለመመለስ ከከበረው ክብሩ ወርዶ ወደኛ የመጣው እውነትንም የገለጸው የምናየው እውነት እንደሆነ ሁሉ ያንንም የፈጠረው እውነት ነው።
አያችሁ ወገኖቼ፣ እግዚአብሔር ወደ ቀኝም ወደ ግራም ፈቀቅ አትበሉ፣ በሕይወት እንድትኖሩ ነው እኮ ያለው እግዚአብሔር።
ፈጣሪው መድኃኔዓለም ነው። እውነትን ብቻ
መልካምም እንዲሆንላችሁ
ይናገር ዘንድ ይፈጽምና ያደርግ ዘንድ የሚጥር ሰው ወደ ፈጣሪው አምላክ ወደ ሥላሴ ለመቅረብ ምንም የሚቸገርበት መንገድ የለም።
በምትወርሷት ምድር ዕድሜያችሁ እንዲረዝም ነገ በምንጠብቃት ኢትዮጵያ
እውነትን የሚፈልግ ሕሊና ስላለው ልዑልም ይህን ሰው ይፈልገዋልና ልክ እንደ ማግኔት ይሳሳባሉ ማለት ነው።
በትንሣኤው በምትኖርበት ዘመን ወደፊት አብረን ለምንዘልቀው ለእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰቦች ልብ በሉ።
ማግኔት ብረትን እንዲስብ እንዲጣበቅ ሁሉ እውነትን የሚፈልግ
መጠሪያችሁ የእግዚአብሔር ቤተሰቦች የሆነው በከንቱ አይደለም። ከእግዚአብሔር ቤተሰብ ያልሆኑ ምድሪቱን ሞልተዋል፣ ሸፍነዋል።
እውነትን ያነገሰ ሰው የሥላሴ ይፈልጉታል። ወደ ፈቃዳቸው፣ ወደ ፍቅራቸው፣ ወደ ጉያቸው ይሰበስቡታል።
እነሱን አይደለም እየተናገርኩ ያለሁት። እናንተን የእግዚአብሔር ቤተሰቦች በእግዚአብሔር ቃል፣ በእግዚአብሔር ቅን ፍርድ፣ በትእዛዛቱ፣ በሥርዓቱ ሁሉ የምትመላለሱ መድኃኔ ዓለም አባታችን በደሙ የገዛችሁ ያተማችሁ የልጅነት ክብርን ያጎናጸፋችሁ የእውነተኛይቱ የተዋሕዶ ኦርቶዶክስ ቤተክርስቲያናችን ልጆች የሆናችሁ እናንተ የእግዚአብሔር መንፈስ ቅዱስ
ስለምን? እውነትን ብቻ ሊያነግስ ልቡ ፈቅዷልና ወስኗልና። ከላይ እንዳልኩት እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱን የሚፈልግ ልብና ሕሊና እውነትን ለመጨበጥ አይቸገርም። ምክንያቱም ግልጽ ነው። እውነት ራሱ ባለቤቱ ልዑል ስለሆነ ወደ እውነት ሁሉ ይመራናልና ያስተምረናልም። በእግዚአብሔር ኃይለ ቃል እንዲህ ይላል። የዳዊት መዝሙር 84 85፣ አቤቱ ለምድር ምንስ አደረግን?
መቅደስ የሆናችሁ በልባችሁ እግዚአብሔር መንፈስ ቅዱስ በመቅደስነት ያረፈባችሁ ወገኖቼ የእግዚአብሔር ሕዝቦች እግዚአብሔር አምላካችሁ እንዳዘዛችሁ አድርጉ።
የያዕቆብንም ምርጥ መለስህ፣ የሕዝብህን ኃጢአት አስቀረህ፣ አበሳቸውንም ሁሉ ከደንህ፣ መዓትህንም ሁሉ አስወገድህ። ከቁጣህ መቅሰፍት ተመለስን።
በሕይወት እንድትኖሩ እኮ ነው ያለው እግዚአብሔር። መልካም እንዲሆንላችሁ በምትወርሷትም ምድር ነገ
የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከኛ መልስ።
ዘልቃችሁ ወደምታዩት
በውኑ ለዘላለም ትቆጣናለህን?
ኢትዮጵያ
ቁጣህንስ ለልጅ ልጅ ታስረዝማለህን?
ወደ ትንሣኤው በምትዘልቁ ጊዜ ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ፣ ወደ ግራም ወደ ቀኝም ፈቀቅ አትበሉ።
አቤቱ ትመለሳለህ፣ ታድነንማለህ። ሕዝቡም ባንተ ደስ ይላቸዋል። አቤቱ ምሕረትን አሳየን፣ አቤቱ መድኃኒትንም ስጠን። እግዚአብሔር አምላክ የሚናገረውን እሰማለሁ።
ዛሬ የማስተምራችሁ ትምህርት የምነግራችሁ ሁሉ እንደ አባቶቻችሁ መሰረት እንድትጨብጡ አባቶቻችሁ ምን ምን ትእዛዝ እንደተቀበሉ እግዚአብሔር ምን ምን ይመክራቸው እንደነበረ በባሪያው በሙሴ በኩል እንዴት ይናገራቸው እንደነበረ ነው ዛሬ እየገለጽኩላችሁ ያለው።
ስለምን? ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው።
መሰረቱን የመጣበትን ያልተረዳ በምን መልክ ነው እሱስ ኑሮውን የሚኖረው?
ምሕረትና እውነት ተገናኙ። ምሕረትና እውነት ተገናኙ። ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች።
እግዚአብሔር የሚወደውን እግዚአብሔር የሚጠላውንስ በምንድን ነው የሚለየው?
እግዚአብሔር በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች።
ስለዚህ ከመሰረቱ ከምንጩ
ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ያኖራል።
ቃሉን ጨብጣችሁ ትእዛዛቱን አውቃችሁ ፍርዱን ተረድታችሁ በስርዓቱ ተመላልሳችሁ ድንበር ሳታልፉ የአባቶቻችሁን ሕግና ሥርዓት ሳትጥሱ አጽንታችሁ እግዚአብሔር ዛሬ ደግሞ ባፈሰሰላችሁ የምሕረት ዘመን በበረከቱ ተመላልሳችሁ በቸርነቱና በጸጋው ተከልላችሁ ባለድል እንድትሆኑ ነው እኮ እየመከርናችሁ ያለ።
ልብ በሉ፣ ምሕረትና እውነት ተገናኙ። ሳምራዊቷ ሴትና ጌታ እንዴት ተገናኙ? እሷ ውሃ ፍለጋ፣ እሱም ደግሞ እንዲሁ ቃሉን ወደሚያደምጡ ምሕረት ወደሚገባቸው ፊቱን ወደ እነሱ ያደርጋልና ወደዚህ ሴት መጣ።
ሙሴ አለ እንዲህም አለ፣
ምሕረት ደረሰላት። እውነት ራሱ ክርስቶስ ነው፣ ኢየሱስ ነው።
አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር
ተገናኙ። ጽድቅና ሰላም ተስማሙ ማለት ነው። ጽድቅ ደረሰላት፣ ሰላሟም ሞላላት።
ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ለአንተ ያዘዝሁትን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት።
እውነት ድንገት ከምድር በቀለች እንደማለት ነው። ለእሷ ድንቅ ነገር ነው። እግዚአብሔር የመረጣቸውን ከሰማይ ይመለከታቸዋልና ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገርን ይሰጣል፣ ሕይወትን ሰጣት፣ ምድራችንም ፍሬዋን ትሰጣለች።
እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ።
ጽድቅ በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ያኖራል ይላል። ከዚህ ምን እንማራለን የሚለውን ነው።
ይህ ትእዛዝ ዛሬ እኔም ወንድሞቼም የእግዚአብሔር ባሮች ይህንን ምሳሌ ይህንን እግዚአብሔር ቃል ከዘመናት በፊት እስራኤላውያን ከእግዚአብሔር የሰሟትን መልካም ቃል ዛሬ እኔ እንደ አዲስ ባልነግራችሁም ለረጅም ጊዜ የሰማችሁት ብትሆኑም የእግዚአብሔር ቃል ሁሌም አዲስ ነውና የምትወርሷት ምድር፣ የምትገቡባት ምድር፣ የምትጎናጸፉት ክብር፣ የምትመላለሱባት ምድር እግዚአብሔር የባረካት ርስተ ድንግል ኢትዮጵያ ነገ እንደ ከዋክብት የምታበራ፣ እንደ ፀሐይ የምትደምቅ፣ ማርና ወተትም የሚፈስባት እንደሆነ ልታውቁ ይገባል።
እግዚአብሔርን ቃል በምንፈትሽ በምናይበት ጊዜ፣ በምንመረምርበት ጊዜ እግዚአብሔር ድንቅ መካር አምላክ ለሰው ልጅ ያለውን ፍቅር ሁሉ በብርቱ የሚገልጽ ልቡናቸው የቀናውን መልካሞቹን የዋሃቱን ቅኖችን ሁልጊዜ እንደፈለገ እንደባጀ የሚኖር አምላክ ነው። ዛሬ ሁሉ ጥፋት እየተከናወነ ዛሬም ሕዝቦችን ለማዳን እግዚአብሔር መንፈስ ቅዱስ በውስጣችን በባለቤቱ ሁሉ ሞልቶ ይዞራል፣ ይፈልጋል። አንድ ቀን ንስሐ ገብቶ ልጆቼ እኔ ጉያ ይሰባሰባሉ ብሎ ይደክማል፣ ይወጣል፣ ይወርዳል። ማን መከረው እግዚአብሔርን? ማን ሰጠው? ማንስ ሾመው?
ትንሣኤውን አይደለም የምንናፍቀው? መልካሙን ዘመን አይደለም የምንመኘው?
ማንስ አስተማረው?
አዎ፣ እግዚአብሔር ቃሉን ተናግሯል።
ሁሉ በእርሱ ስለሆነ ነው እንጂ የፈጠረውን ፍጥረት እንዳይጠፋበት ይህን ያህል የሚታገሰው ቸሩ አምላክ
ቃል ኪዳንም ለሕዝቦቹ ሰጥቷል፣ ያደርገዋል። ጅምሩም እያያችሁት ነው። ክፉዎቹን አጽድቶ፣ እንቅፋቶችን ሁሉ አስወግዶ፣
ፍጡር ምን ያህል ደካማ እንደሆነ ስለሚያውቅ ነው እንጂ እስከ ዛሬ በስራችን ቢሆን መቆየት ባልቻልን ነበር።
መልካሙን ተክል አጽድቆ፣ ክፉን ተክል ደግሞ ነቅሎ፣ ተክሎም ነቅሎም ሁሉም ተከናውኖ እግዚአብሔር እንደ ቃሉ ለትንሣኤው ዘመን ያደርሰናል።
እንደ ጭስ በተነንን ነበር። የፍቅሩ ርቀት ግን እስካሁን አኑሮናል። ሰው ከፈጣሪ አምላኩ የሆነውን ይረዳ ዘንድ እውነትንም ከራሱ ከእውነት ባለቤት ራሱም እውነት ከሆነው ከመድኃኒታችን ኢየሱስ ክርስቶስ ዘንድ ከፈለገ በእርግጥ የእውነትን ምንነት ጠንቅቆ
እዛ ስንደርስ ግን ምክሩን አዝለን ትምህርቱን ጨብጠን የሚወደውን ሕግጋት ሁሉ ተግባራዊ ልናደርግ ከወዲሁ ራሳችንን እያዘጋጀን ልንጓዝ ይገባናል።
ያውቃል። ትክክለኛ መንገድ ይዟልና ራሱም ጌታንና ቃሉን እንደ መነጽር፣ እንደ አጉሊ መነጽር ስለሚጠቀም፣ እውነትን ስለሚያውቅ፣ በእውነትም ስለሚኖር ዓለምንም ሁለመናዋንም ለመረዳት መሳሪያው ፈጣሪውና ቃሉ ናቸውና አይቸገርም።
የእስራኤል የሕይወት ምልልስ ለእኛ ትምህርት ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ ልብ በሉ፣
ልብ በሉ ወገኖቼ፣ ብዙውን ጊዜ እግዚአብሔርን የሚፈልጉ ሰዎች የታመሙ፣ የተጎዱ፣ በሽተኞች፣ ተስፋ የቆረጡ፣ ያጡ፣ የነጡ ናቸው።
አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ።
አንዳንዶችም የዚህ ዓለም ሁካታና ትርምሱ እንደ ገለባ ያንጓለላቸው ናቸው።
እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣
አንዳንዶችም ገንዘብ እያላቸው ጤና ያጡ፣ እውነተኛ ደስታና እርካታ ያጡ ናቸው።
ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው።
አንዳንዶችም ይህንን ዓለም ዓለሜ ያሉ ዘላለም የመኖር ያህል በዚህ ምድር ለመኖር የሚደክሙ ናቸው።
በእጅህም ምልክት አድርገህ እሰረው፣
ደክመው ሩጠው ሰርተውም ይሁን ቀጥፈው አታለው ባገኙት ሀብት ንብረት የዘላለም ደስታ የሚገበዩ የመሰላቸው ናቸው።
በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍም በሮች ላይ ጻፈው።
በዚያም ባዶነታቸውን የተሸከሙም ናቸው።
አያችሁ፣
ጠፍተውም ተስፋ ቆርጠውም ሀብት ሳያድናቸው ቀርቶም ንብረት ሳያድናቸው ቀርቶም ዓይናቸው በመንከራተት ላይ በውድቀት ላይ ያሉ ናቸው።
የእግዚአብሔር ሕግ ሁሌ በልባችን ሊጸና ይገባል።
ይህ ሁሉ ከእውነት ጋር የማይገናኝ የሚጠፋ በመሆኑ ምኞታቸው ሁሉ ይመክንባቸዋል፣ ተስፋቸው ይጨልማል።
በየዕለት ምልልሳችንም በልባችን ሁሌ ልናመላልሰው፣
መጨረሻም ማረፊያ አጥተው የሚንከራተቱ ናቸው።
ልንኖርበት፣ ለልጆቻችንም ለዘመዶቻችንም ለወገኖቻችንም ሁሉ ይህንኑ ልናስተምር ልናወርስ ይገባናል።
ሳምራዊቷ ሴት በጌታ ፊት የተናገራቸውን ልብ በሉ። እሱ ስለ ዘላለማዊ ሕይወት የሕይወት ውሃ ሲናገር እሷ ስለ ስጋዋ ስለ ጥሟ ውሃ የመቅዳት ደካሟ እንዲቀር እንጂ ለእሷ ጌታ ያመጣውን ታላቅ ነገር አልተረዳችም።
በደጃፎች በሮች ላይ ጻፈዋል። በዚህ ምክንያትና መንስኤ እኮ ነው ሰዎች እንዲያስተውሉ እየመከርን ያለነው።
እግዚአብሔር የሚፈልጋቸውን የዋሃንን ያውቃልና ይህችም ሴት እውነትን ለመረዳት ብዙ ጊዜ አልፈጀባትም።
የእግዚአብሔር ቤተሰቦች ዛሬ ትድኑበት ዘንድ ምልክት ይሆናችሁ ዘንድ የእግዚአብሔርን ቃል የቃል ኪዳኑ ምልክት የሆነውን ሰንደቃችንን
ከራሷ መዳን አልፋ ለወገኖቿም አንድነት እንዲድኑ አደረገች። ዘላለም አለመጠማት ምን እንደሆነ አወቀች።
ክቡር የሆነውን ስሙን አይደለም ጻፉ ያልነው፣ በደጃችሁ አድርጉት ያልነው። አያችሁ፣ እግዚአብሔር ከቃሉ ጋር አብሮ አለ። እግዚአብሔር ከትእዛዙ ጋር አብሮ አለ። እግዚአብሔር ከፈቃዱ ጋር አብሮ አለ። እንደ ፈቃዱ ስታደርጉ የእግዚአብሔር መንፈስ አብሯችሁ አለ። ጥበቃዎቹም አሉ፣ እርምጃዎቹም አሉ፣ ሁሉም ነገር አብሮታል። አምላክህ እግዚአብሔር ለአንተ ሊሰጣት ለአባቶች ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር በገባህ ጊዜ፣ አያችሁ፣ እግዚአብሔር ለኛ በማለልን ምድር እንደ አባቶቻችን እንደ እስራኤላውያን ፈጽሞላቸው የለም። እግዚአብሔር የማለላቸውን አላደረገም? አደረገ፣ ፈጸመ እኮ፣ ከቃሉ አይጎልም እግዚአብሔር። ለእኛም እግዚአብሔር ወደ ኢትዮጵያ ወደ ትንሣኤዋ ምድር ወደ መልካሚቷ ምድር እንድንገባ በገባልን ቃል መሰረት በማለልን መሰረት ለአባቶቻችን ሁሉ በገባው ቃል መሰረት ወደዚያ እንደሚያደርሰን እማንጠራጠር የእግዚአብሔር ቤተሰቦች ልናደምጥ በሚገባ ይገባናል። በገባህ ጊዜ አለ ያልሰራሃቸውንም ታላቅና መልካም ከተሞች ይላል። ይኸውላችሁ እንግዲህ ያልሞላሃቸውንም ሀብትን የሞሉ ቤቶች፣ ያልማሳሃቸውንም ወይም ያልገነባሃቸውን የተጣሉ የተማሱ ጉድጓዶች፣ ያልተከልሃቸውንም ወይንና ወይራ በሰጠህ ጊዜ፣ በበላህና በጠገብህም ጊዜ፣ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አያችሁ ወገኖቼ፣ ይሄ እንደሚደረግ ይሄ እንደሚፈጸም እግዚአብሔር ገና ሳይፈጽመው በፊት ለባሮቹ ለእግዚአብሔር ቤተሰቦች፣ ለእግዚአብሔር ሕዝቦች፣ ለእስራኤላውያን ሳይሰጣቸው በፊት ይህን ቃል ገባላቸው። እኛም ገና ሳንደርስበት በፊት እግዚአብሔር እነሆ ቃል ገብቶልናል። ትእዛዙንም ምክሩንም እየነገረን ነው። ያኔ እንጠንቀቅ። ስንደርስበት እንደ ዋዛ እንዳናየው፣ ስንደርስበት ከሕጉ እንዳንወጣ፣ ስጋችን እጅግ መጥፎ ጠላታችን ነውና በበላና በጠገበ ጊዜ፣ ሰላሙ ሁሉ በበዛለት ጊዜ፣ በተትረፈረፈለት ጊዜ፣ ያን ጊዜ ነው አመፃና ክፋቱ የሚነሳው። ክፉ ሥራ ሁሉ የሚመጣው ያኔ ነው። መርሳት፣ እግዚአብሔርን መተው የሚመጣው ያኔ ነው። ተጠንቀቅ ነው የሚለው እግዚአብሔር። ተጠንቀቅ፣ አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ በስሙም ማል። በመካከልህ ያለው አምላክ እግዚአብሔር ቀናተኛ አምላክ ነውና የአምላክህን የእግዚአብሔርን ቁጣ እንዳይነድብህ ከምድርም ፊት እንዳያጠፋህ በዙሪያችሁ ያሉት አሕዛብ የሚያመልኳቸውን ሌሎችን አማልክት አትከተል። አያችሁ፣ እግዚአብሔር ሲመክረን፣ እግዚአብሔር ሲነግረን ሁልጊዜ ልንሰማ ይገባል። እግዚአብሔር አምላካችን በገንዘቡ ሁሉም በምድር ፍጥረት ሁሉ ገንዘቡ ነው። ግን ለበጎ ያተመው፣ ለመልካም ያሰበው፣ በመንግስቱ ወራሽ እንድንሆን፣ በክብሩ ፊት ቀዳሽ እንድንሆን፣ እንደ ከዋክብት ደምቀን እንድንኖር የመረጠን ሕዝቦች ልናሳዝነው ይገባል? አይገባም ወገኖቼ። ቀናተኛ አምላክ ነው። ለሰከንድም ብትሆን ከሱ ከፈጣሪያችን ፊት፣ ከሱ ከፈጠረን አምላክ ካዘዘን መንገድ ፈቅ ማለት አይገባንም። ሌላ አምላክ ያውም እንዴት ተደርጎ እያወቅን፣ ፍቅሩን እያወቅን፣ በረከቱን በልተን ቀምሰን፣ በእጁ ፈንጥዘን ቦርቀን አድገን በልተን ጠጥተን ጠግበን እንደገና ከዚህ አባታችን ከሚወደን እንዴት ፈቀቅ እንላለን ወገኖች? ይሄ ነው እኮ እግዚአብሔርን እጅግ የሚያበሳጨው። ቀናተኛ አምላክ ነው። በልጆቹ የሚቀና አምላክ ነው። ልጆቹ ከመንገዱ ፈቀቅ ሲሉ እሱንም ሲተው ምን ያህል ያበሳጫል። እስቲ የሚወዳችሁ የሥጋ አባታችሁን አላቅም አባቴ አንተ አይደለህም ብትሉት የአባት ምንድን ነው የሚሰማው? ስትክዱት ምንድን ነው የሚሰማው? እውነቴን ነው፣ የሚይዘው የሚጨብጠው ያጣል። የአባታችሁ የሚያደርገውንም አያውቅም። በከፍተኛ ቁጣ ነው የሚሞላው። ሌላ ትንሽ ስህተት ሰርታችሁ፣ ትንሽ ጥፋት ሰርታችሁ ወይም ምንም አይነት ስህተት ስሩ፣ ይቀጣችኋል፣ ይገስጻችኋል፣ ይመክራችኋል። ምክንያቱም አባትነቱን አውቃችሁ በእጁ ስር ናችኋ። ልጄ ለምንድን ነው የምትሰራው? ለምንድን ነው የምትበድለው? ለምን ክፉ ነገር አደረግ? እኔ ይህንን አዝዤሃለሁ፣ እኔም ብዬሃለሁ፣ ሁለተኛ ይሄ እንዳይለመድ ይላል። ከካዳችሁትስ ግን፣ አባቴ አይደለም ካላችሁትስ ግን እንዴ አስደንጋጭ ነው። ከመቅጽበት ያ በፊታችሁ በፍቅር የተሞላ አምላክ እሳት ይሆናል፣ ይቀየራል። ሰምታችሁም አይታችሁም የማታውቁት እጅግ የከበደ ቁጣው ይገነፍላል። ክዳችሁታል። ምንም ጥፋት አጥፉ፣ ምንም ወንጀል ስሩ ወገኖቼ፣ አምላካችሁን አትካዱ። ክህደት በቃ እኮ ዛሬ ትውልድ ሁሉ ክዶት አይደለም እንዴ ዲያብሎስን እያመለከ ያለው? እግዚአብሔርን መካድ፣ እግዚአብሔርን አለማምለክ ማለት ምን እንደሆነ እናስተውል እስቲ። ዛሬ ስንት ጣዖት ነው ያቆምነው? ስንት አምላኮች ናቸው በልባችን ውስጥ የተተከሉት? ገንዘብ አምላክ ነው።
እውቀት አምላክ ነው። አያችሁ፣ ዲያብሎስ ብዙ አምላኮች ጠፍጥፎ ሰርቶ በመላው የዚች ምድር ሕዝብ ውስጥ ልብ ውስጥ ተክሏል። ብዙ አምላክ፣ የገንዘብ ማመን አምላክ፣ በእውቀት መታመን አምላክ አላደረገም፣ አናደርግም። እውን በእግዚአብሔር ነው የምንታመነው ለሁሉም ነገር? እስቲ ራሳችሁን መለስ ብላችሁ መርምሩት። ቀናተኛ አምላክ ነውና የአምላክህን የእግዚአብሔር ቁጣ እንዳይነድብህ ከምድርም ፊት እንዳያጠፋህ በዙሪያችሁ ያሉት አሕዛብ የሚያመልኳቸው ሌሎች አማልክት አትከተሉ። አሕዛብ ብዙ አማልክቶች አሏቸው። ዛሬ ይህንን አታዩም? ደፋሮች እኮ ብዙ አምላክ ፈጥረዋል። ዲያብሎስ ብዙ ከሃዲዎችን በምድር ላይ ኮትኩቶና አሳምሮ አጽድቆ እዚህ ዕድሜ አድርሷቸዋል። እግዚአብሔር ፍጹም ተክዶ የለም እንዴ? መናፍቁ ከሃዲ አይደለም እንዴ? እስላሙ ከሃዲ አይደለም እንዴ? ካቶሊኩ ከሃዲ እኮ ነው። አምላኩ እኮ ገንዘብ ነው። አምላኩ እኮ ስልጣን ነው። አምላኩ እኮ ሀብት ነው፣ ምቾት ነው። ምድርን ለምቾቱ፣ ምድርን ለራሱ ለስጋው ብቻ እንደሚመች አድርጎ መስራትን የሚመኝ ፍጹም እግዚአብሔርን የካደ የጠፋ ትውልድ እኮ ነው። ጥቂት ሕዝብ እኮ ነው ያለው በእግዚአብሔር የሚታመን። በቁጥር ስንት እንሆናለን ወገኖቼ? ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ምዕመን ነው ያሏት? ስንቶቹ የሆኑ በእግዚአብሔር ታምነው የቆሙ? ስንቶቹ ናቸው እግዚአብሔርን ባካሄዳቸው የሚያስደስቱ፣ በሕጉ የሚሄዱ፣ ባዕድ አምልኮ የማያመልኩ፣ እግዚአብሔርን የማይፈታተኑ፣ የማይክዱ፣ እውነት ብቻ የሚያጸኑ፣ በፈቃዱ የሚመላለሱ ስንቶች ናቸው? አስተምሩልኝ፣ ውቀሱልኝ፣ መንገዴን አሳዩ ብሎ የመረጣቸው በክብር በታላቅ ስፍራ በአመራሩ ላይ ያስቀመጣቸው እረኞች እውን እግዚአብሔርን ፈርተው እየኖሩ ነው? ሕዝቡንም ወደ እውነት እየመለሱት ነው? እነሱስ ምን ላይ ነው ያሉት? ምን ላይ ነው የቆሙት? ሌላ አምላክ አላቆሙም። ገንዘብ አምላክ አላደረጉም። ስልጣንን አምላክ አላደረጉም። ምቾትን፣ ንግድን፣ የዚህ ዓለም ትርፍን አምላካቸው እኮ አድርገዋል ወገኖቼ። እግዚአብሔር እኮ እጅግ ፈትነነዋል። ይህንን ትእዛዙን ሁሉ እኮ እየናቅን ነው። ቀናተኛ አምላክ ነኝ እያለ የሚነግረንን አምላካችንን እኮ እንደ እሳት ቁጣው እንዲነድ ካደረግን እኮ እጅግ ቆየን፣ ሰነበትን። የእግዚአብሔር ሕዝቦች እነዚህን መሰረታዊ ሕጎችን ጠብቃችሁ እንድትኖሩ አሁንም ደግሜ መክራችኋለሁ። በማሳህ እንደፈተናችሁት ይላል አምላካችሁ እግዚአብሔርን አትፈታተኑት። በክፉ ሥራ አንፈትነው ወገኖቼ። ለእናንተ ያዘዘውን የአምላካችሁን የእግዚአብሔርን ትእዛዝ ምስክሩንም ሥርዓቱንም አጥብቃችሁ ጠብቁ፣ መልካም የሚሆንልህ ዘንድ እግዚአብሔርም ለአባቶች ወደ ማለላቸው ወደ መልካሚቱ ምድር ገብተህ እርሷን ትወርስ ዘንድ እግዚአብሔርም እንደተናገረ ጠላቶቹን ሁሉ ከፊትህ ያወጣልህ ዘንድ በእግዚአብሔር ፊት ቅኑንና መልካሙን አድርግ። አያችሁ፣ ቅንና መልካምን ማድረግ፣ ቅንና የዋህነት፣ መልካምነት በልባችን ሊነግስ ይገባል። እግዚአብሔር ለቅኖች፣ ለየዋሆች፣ ለመልካሞች ዛሬም በዚህ ዘመን ከፊቱ ያሉትን ክፉዎችን ሁሉ አውጥቶ ይሰዳል፣ ያሰናብታል። እግዚአብሔር የተናገረውን የሚረሳ አምላክ አይደለም። ቃሉን ሁልጊዜ ያጸናል። በኋለኛው ዘመንም ልጅህ አምላካችን እግዚአብሔር ያዘዛችሁ ምስክርና ሥርዓት ፍርድስ ምንድነው ብሎ ቢጠይቅህ፣ በጠየቀህም ጊዜ አንተ ልጅህን በለው፣ በግብጽ በፈርዖን ባሪያዎች ነበርን፣ እግዚአብሔርም በጽኑ እጅ ከግብጽ አወጣን። እግዚአብሔርም በግብጽና በፈርዖን በቤቱም ሁሉ ላይ እኛ እያየን ታላቅና ክፉ ምልክት ታምራትም አደረገ። ለአባቶቻችን ወደ ማለላቸው ምድር አግብቶ እርሷን ይሰጠን ዘንድ ከዚያ አወጣን። እንደ ዛሬም በሕይወት እንዲያኖረን ሁልጊዜም መልካም እንዲሆንልን አምላካችንን እግዚአብሔርን እንፈራ ዘንድ ይህችንም ሥርዓት ሁሉ እናደርግ ዘንድ እግዚአብሔር አዘዘን። እርሱም እንዳዘዘን በአምላካችን በእግዚአብሔር ፊት እናደርጋት ዘንድ ይህችን ትእዛዝ ሁሉ ብንጠብቅ ለእኛ ጽድቅ ይሆንልናል። አያችሁ፣ ለልጆቻችን ምንድነው መንገር ያለብን? ምንድነው የምናወርሳቸው? የእግዚአብሔርን ትእዛዝ፣ በእግዚአብሔር ሕግ መሄድን፣ ፍርዱን፣ ቃሉን። እግዚአብሔር ነገ ወደ መልካሙ ዘመን ሲያሻግራችሁ ለምትፈጥሯቸውም ልጆች ምንድነው የምትመሰክሩት? በዚህ ክፉ ዘመን ውስጥ፣ በዚህ መጥፎ በሆነ ዘመን ውስጥ እግዚአብሔር በተካደበት፣ ክፉዎች በነገሱበት፣ ጠላት ሕዝብን በሚፈጭበት በሚቆላበት ዘመን ውስጥ ቆማችኋል። ከዚህ ክፉ ባርነት ውስጥ ነው አሁን ያላችሁት። በከፋ ስርዓት ውስጥ ነው ያላችሁት። በአስጨናቂ ዘመን ውስጥ ነው ያላችሁት። ሕዝብ እየጠፋ ነው ያለው። እጅግ ብርቱ እሳት ከፊት አለ። ይህን ሁሉ አልፋችሁ እዛ ስትደርሱ ለልጆቻችሁ ምንድን ነው የምታስተምሩት? አያችሁ፣ እግዚአብሔር ከመሆኑ በፊት ነው ትምህርትን የሚሰጠን። ከመሆኑ በፊት ነው የሚናገረን። ዛሬም ይኸው እየተናገራችሁ ነው ያለው። የምትዘሩትን ነገ የምትሰሩትን ሁሉ አስተውላችሁ ጨብጡ። እስቲ ደግሞ እዚህ ላይ አረፍ ብለን ቀጣዩን እንማራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አረፍ ካልንበት ትምህርታችንን እንቀጥል። የእግዚአብሔር ቤተሰቦች፣ እግዚአብሔር መሰረታዊ የሆኑ ትእዛዞቹን፣ ቃሉን፣ ፍቃዱን፣ ትእዛዙን ሁሉንም በባሪያው በሙሴ እጅ ለእስራኤል ሕዝብ ሲገልጽ ለእኛም ለሕዝቦቹ ለፍጡሮቹ ሁሉ ነው ትእዛዙን ያሰፈረው። ዘመንን ሁሉ በሚዳኘውና በሚፈርደው ቃሉ እኛም እንድንማር እኛም ሕይወትን እንድናገኝ ነው እግዚአብሔር በእነዚህ ሕዝቦች ምሳሌነት ለእኛ ደግሞ የነፍስ ምግብ ይሆነን ዘንድ ብንፈጽመው በሁለቱም መልክ በነፍሳችንም በስጋችንም የምንባረክበት ቃሉ እንደሆነ እንድንማር እንድንረዳ ዘመናትን ሁሉ አሻግሮ ዛሬ እኛ የአባቶቻችን ልጆች ቃሉን እየሰማን ነው። እንግዲህ ወገኖቼ እግዚአብሔርን ማስደሰት የሚቻለው በእምነት ነው። የምናምነውን አምላካችን ደግሞ የበለጠ የምናስደስተው ደግሞ ቃሉን፣ ትእዛዙን፣ ፈቃዱን አስተውለን ስንፈጽም ነው። እግዚአብሔር ገና ሳንፈጠር መረጠ። ባሪያው ዳዊት እንደተናገረው አስቀድሜ በአንተ ዘንድ ታወቅሁ ነው ያለው። እስቲ ሙሴ አሁንም እየተናገረ ያለውን ለእስራኤል ሕዝብ ደጋግሞ ሲመክር የነበረውን እግዚአብሔርን ፍሩ፣ ትእዛዙን ጠብቁ እያለ ደጋግሞ የተናገረውን ዛሬም እስቲ እናንሳ። የሚያንጸን ሕይወት የሚሰጠን ቃል ነውና። እንዲህ አለ ሙሴ፣ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ አለ። ኦሪት ዘዳግም ምዕራፍ 7 ቁጥር 6 ላይ ነው ታገኙት። እግዚአብሔር በዚህ ክፉ ዘመን፣ በዚህ መጥፎ ዘመን፣ እግዚአብሔር በተካደበት ዘመን የሚወዳት ቤተ ክርስቲያን፣ የሚወዳት ኢትዮጵያ፣ ለእናቱ ለድንግል ርስት አድርጎ የሰጣት ኢትዮጵያ ዛሬ በምን ላይ ነው ያለችው ወገኖቼ? በከፉ ጠላቶች፣ እጅግ ነውረኛ በሆኑ አረመኔዎች እየተፈጨች እየተቆላች ነው። እግዚአብሔር ሕዝቡን ይፈትን ዘንድ እስራኤላውያንን ለ40 ዓመት በበረሃ እንደፈተናቸውና በፍጹም ልባቸው በፍጹም ሐሳባቸው እሱን ይወድዱ ዘንድ ምን ያህል ልባቸው የቆረጠ መሆኑን ያውቅ ዘንድ ያንን ሁሉ መንገድ አስኬዳቸው። እግዚአብሔር እኛንስ 40 ዓመት አልሞላንም? ከንጉሱ ወደዚህ እስቲ ቁጠሩት ወገኖች፣ 40 ዓመት አለፈ እየተፈጨን እየተቆላን። በዛ ጊዜ ውስጥ ሁሉ ግን እግዚአብሔር የነጠረውን የበረታውን የተዋህዶ ኦርቶዶክስ እምነት ጸንቶ የጨበጠውን አርበኛ ትውልድ ፈጥሯል። እየነደዱ እየተቆሉ እየቀለጡ እየተፈጩ ዛሬ ደርሰዋል። የበረቱ በሰው ፊት ግን የተናቁ ምናምንቴዎች መረጠ እግዚአብሔር እነዚህን። በዚህ ክፉ ዘመን ደግሞ እግዚአብሔር ባሪያ ሙሴ እንዳለው ዛሬ ለእኛም እንዲሁ በዚህ ክፉ ዘመን ለአባቶቻችን እንደገባው ቃል ከነሱ ዘር የወጣነንና መረጠ መረጠ እግዚአብሔር አለ ሙሴ ቀጥሎ፣ እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና፣ ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብጽ ንጉሥ ከፈርዖን እጅ አዳናችሁ። አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑን ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። የሚጠሉትን ለማጥፋት በፊታቸው ብድራት ይመልስባቸዋል። ለሚጠላው አይዘገይም፣ ነገር ግን በፊቱ ብድራት ይመልስበታል። እንግዲህ ታደርጋት ዘንድ እኔ ዛሬ ላንተ የማዛትን ትእዛዝና ሥርዓት ፍርዱንም ጠብቅ። እንዲህም ይሆናል ይህቺ ፍርድ ሰምተህ ብትጠብቃት ብታደርጋትም አምላክህ እግዚአብሔር ለአባቶች የማለውን ቃል ኪዳንና ምሕረት ላንተ ይጠብቅልሃል፣ ይወድህማል፣ ይባርክህማል፣ ያበዛህማል፣ ይሰጥህም ዘንድ ለአባቶች በማለላቸው ምድር የሆድህን ፍሬ የመሬትህንም ፍሬ እህልህንም ወይንህንም ዘይትህንም የከብትህንም ብዛት የበግህንም መንጋ ይባርክልሃል። ከአሕዛብም ሁሉ ይልቅ የተባረክህ ትሆናለህ። በሰውህና በከብትህም ዘንድ ወንድ ቢሆን ወይም ሴት ብትሆን መካን አይሆንብህም። እግዚአብሔርም ሕማምን ሁሉ ከአንተ ያርቃል። የምታውቀውንም ክፉን የግብጽ በሽታ ሁሉ በአንተ ላይ አያደርስብህም። አያችሁ ወገኖቼ፣ እንግዲህ እግዚአብሔር እስከ ሺህ ትውልድ በፍቅሩ ለሚጓዙ ትእዛዙን ለሚጠብቁ እሱን በፍጹም ልባቸው በፍጹም ሐሳባቸው ለሚወዱት ዘራቸውን እስከ ሺህ ትውልድ ድረስ ምን ያህል እግዚአብሔር ቢወደን ነው። ለክፎችስ ወዲያውኑ ብድራታቸውን ይሰጣል። ዘራቸውን አይባርክም፣ ፍሬያቸውን አይባርክም፣ ያጠፋቸዋል። ለምን?
እግዚአብሔርን ንቀዋል። እግዚአብሔርን ከማመን ተመልሰዋል። እንደ ግብጽ ሕዝብ ሆነዋል። ስለዚህ ትውልዳቸው አይባረክም። አያችሁ ወገኖቼ፣ በግብጽ ምድር ብዙ በሽታዎች ተከስተዋል። እግዚአብሔር በአሁኑ ዘመን ሕዝቦቹን ይቀጣ ዘንድ ብዙ በሽታዎች፣ ጥፋቶች እየተከሰቱ እያያችሁ ነው። ይህን ክፉ ሕዝብ፣ ጠማማ ሕዝብ፣ አልሰማ ያለ ሕዝብ፣ እግዚአብሔርን የናቀ ሕዝብ በበሽታ እየተመታ ታያላችሁ። የነዛ የእግዚአብሔርን ሕግ የሚጠብቁ እግዚአብሔርን የሚወዱ አፍቅረውት ወደው ታምነው ታዘውለት ያለፉትን ልጆች የእነሱን ፍሬ እግዚአብሔር መርጦ ዛሬ ደግሞ ለኢትዮጵያ ትንሣኤ ሊያበቃ እነሆ በበሩ ደርሰናል። ወቅቶች በፍጥነት እየተቀየሩ ነው። እግዚአብሔር ቃል ኪዳኑን ያጸና ዘንድ ለአባቶቻችን የታመነ አምላክ ለእኛ ለዞሮቹም እንዲሁ የታመነ ነው። ስለዚህ የእግዚአብሔር ሕዝቦች ሁልጊዜ የእግዚአብሔርን ትእዛዝና ፍርዱን ቃሉን ጠብቁ። በፍቅሩ ተመላለሱ። በትሕትና ኑሩ። በትሕትና፣ በቅንነት፣ በየዋህነት በሰው ፊት የራሳችሁን ክብር አትፈልጉ። እግዚአብሔር ራሱ ያከብራችኋል። በጎ ብቻ አድርጉ። ወንድሞቻችሁን አክብሩ። ታላላቆቻችሁን አክብሩ። አትናቁ፣ አትተቹ፣ ክፉ ሐሳብ አታመንጩ። በትሕትና ሐሳባችሁን አቅርቡ። በፍቅር በጽሞና አድምጡ። መልሳችሁ ሁሉ ቁጥብ፣ ትሕትና ያልጎደለው በፍቅር ላይ የተመሰረተ ሊሆን፣ ሰዎችን የማያስደነግጥ፣ የማያስቆጣ፣ የማያስከፋ በፍቅር የተመላ መልስ ስጡ። ክፉም ቢሆኑ መጥፎችም ቢሆኑ እናንተ በቅንነት መልስ ስጡ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ትምህርታችን ዋናው መሰረቱ የእግዚአብሔርን ትእዛዝ መፈጸም ነውና ደጋግሜ ይህንን የምነግራችሁ እግዚአብሔር የሚደሰተው በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍሳችን ስንወደው ስንታመንበት፣ መታመናችንን ደግሞ የሚያረጋግጠው ትእዛዛቱን ሁሉ በአግባቡ እንዳዘዘው ፍርዱንም ሁሉ እንዳዘዘው በእውነትና በመንፈስ እያመለክነው እያመንበት ስንፈጽመው ነው። ከትእዛዙ ጎለን ከፈቃዱ ሸሽተን ካላዘዘን መንገድ ተገኝተን ክፉ ስፍራና መጥፎ ቦታ እየተገኘን ግን እግዚአብሔርን እናመልካለን ብንል ውሸታም ነው የምንሆነው። ስለዚህ ወገኖቼ የእስራኤል ሕዝብ ምን እንደተጎዳ ምን እንዳተረፈ ሁሉንም በእግዚአብሔር ቃል ውስጥ ሰምታችሁታል። ዛሬ በእኛ ዓለም ላይ በሽታ ነግሷል። ይህ ለጥፋታችን የመጣ ነው። እግዚአብሔርን አልታዘዝም ያለ ሕዝብ የሚቀጣበት ነው። ሌሎችም ብዙ ጥፋቶች ይመጣሉ። እግዚአብሔር እንዳለው ወደ መልካሚቱ የትንሣኤው ዘመን እስክንሻገር ድረስ ቅጣቱ እየበረታ ይሄዳል። ለመረጣቸው ሕዝቦቹ፣ ለወደዳቸው ሕዝቦቹ፣ ለታመኑት ባሮቹ ምድሪቱን እስከሚያወርስ ድረስ እግዚአብሔር እጁ እንደበረታች ትዘልቃለች። ወገኖቼ እግዚአብሔርን አምላካችንን በአካሄዳችን ደስ ካሰኘነው ሁሉም ነገር በእጃችን ነው። አንዳች የሚጎልብን ነገር የለም። ሙሴ ለዚህ ነው ደጋግሞ ደጋግሞ ሲናገር የነበረው፣ ደጋግሞ ደጋግሞ ሥርዓቱንም ሲያስተምር የነበረው።
ዛሬም ነገም መላልሶ ያንኑ የሚናገር የነበረው እግዚአብሔር በትእዛዞቹ ላይ፣ በፈቃዱ ላይ፣ በፍርዱና በሥርዓቱ ላይ የሚያምፅን ሕዝብ እንደማይታገስ፣ እንደሚቀጣና እንደሚያስወግድ፣ የሚክዱትን የሚጠሉትን ሕዝቦች ሁሉ እግዚአብሔር እንደሚያስወግዳቸው፣ ለሚወዱት ደግሞ የታመነ አምላክ እንደሆነ በግልጽ ሲናገር ነበር። እስቲ ሌላውንም ቃል እንየው። ምዕራፍ 10 ቁጥር 12 13 እዛው ኦሪት ዘዳግም ላይ እስራኤል ሆይ አሁንስ አምላክህ እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህንም እግዚአብሔርን ትወድድ ዘንድ በፍጹምም ልብህ በፍጹምም ነፍስህ ታመልከው ዘንድ መልካምም እንዲሆንልህ ዛሬ ላንተ የማዝዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ካንተ የሚፈልገው ምንድር ነው? ምንም። እነሆ ሰማይ ሰማያ ሰማያትም ምድርም በእርሷም ያለው ሁሉ የአምላክህ የእግዚአብሔር ነው።
ብቻ እግዚአብሔር ስለ አባቶችህ ደስ ብሎታል፣ እነርሱንም ወዷል። ከእነርሱም በኋላ እናንተን ዘራቸውን እንደ ዛሬ ሁሉ ከአሕዛብ ሁሉ መካከል መረጠ። አያችሁ ወገኖቼ፣ ይሄን ቃል ልብ ብላችሁ አስተውሉት። እግዚአብሔር ከኛ ምን ይፈልጋል? ምን ጎደለው? ምን ልንሰጠው ነው? ሰማየ ሰማያትም ሰማይም ምድርም የምናየውም የማናየውም ዓለም ሁሉ ገንዘቡ እኮ ነው። ምን ጎደለው? እንዲሁ አለ እኮ እግዚአብሔር። ሙሴ አስደናቂ የእግዚአብሔር ባሪያ ነው። እንዴት አድርጎ እንደገለጸው። ብቻ እግዚአብሔር ስለ አባቶች ደስ ብሎታል አለ። በቃ እግዚአብሔር አባቶቻችንን ባካሄዳቸው ወዷቸው ነበርና ደስ ስላለው እነርሱንም ወዷልና ከእነርሱም በኋላ እናንተን ዘራቸው እንደ ዛሬ ሁሉ ከአሕዛብ ሁሉ መካከል መረጠ። ወገኖቼ በኢትዮጵያ ዓለም ብርሃን ስናሰባስባችሁ መልእክቱን ስናደርስላችሁ ስትሰሙት ስታደምጡት ልባችሁ ወደ እግዚአብሔር በፈለሰ ጊዜ በወደዳችሁ ጊዜ ቃሉን በወደዳችሁት ጊዜ ያኔ እኮ እግዚአብሔር ወዷችኋል። ልባችሁም የተቀበለው ቅንና መልካም መንፈስ ስላለባችሁ ነው። ዛሬ እግዚአብሔር በቤተሰብነት የሰባሰባችሁ በኢትዮጵያ ዓለም ብርሃን መልእክታት፣ ትምህርቶች፣ መግለጫዎች በተደጋጋሚ በተላለፉት ሁሉ ልባችሁ ረክቶ ተደስታችሁበት የፈጣሪያችሁን ቃል ወዳችሁ በመታዘዛችሁ ነው። ወደ ኋላ ሄዳችሁ ዘራችሁ የምትመለከቱት አባቶቻችሁ መልካም አድርገዋል። ለዚህ ነው ዛሬ እግዚአብሔር ከዚህ ሁሉ የጠፋ ትውልድ መሃል እየመረጠ ወደ ጉያው እየሰበሰባችሁ ያለው በአባቶቻችሁ ደስ ስላለው። እንግዲህ አምላካችሁ እግዚአብሔር አለ ሙሴ፣ የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራ በፍርድ የማያዳላ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲህ አንገተ ደንዳና አትሁኑ። ለድሃ አደጉና ለበልበሊቱ ይፈርዳል፣ መብልና ልብስም ይሰጠው ዘንድ ስደተኛውን ይወዳል። እናንተ በግብፅ አገር ስደተኞች ነበራችሁና ስለዚህ ስደተኛውን ውደዱ። አምላክን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱም ተጣበቅ፣ ከእርሱም ተጣበቅ። ምን ማለት ነው ወገኖቼ? ከእርሱም መጣበቅ ማለት አዎ መውደድ፣ መታዘዝ፣ ቅን መሆን፣ የዋህ መሆን፣ በየዕለቱ ከእሱ ትእዛዝና ፍርድ አለመውጣት፣ እሱን ፈርተን መኖር፣ በእሱ ፈቃድ ውስጥ መሆናችንን በልባችን ሁሉ ልናመላልስ ይገባናል። በስሙም ማል፣ ከሱ ስም ውጪ በአንደበታችሁ አንዳች ባዕድ የሆነ ነገር
አይገኝ። ወገኖቼ፣ ዓይኖች ያዩትን እነዚህን ታላላቆች የሚያስፈሩትንም ነገሮች ያደረገልህ እርሱ ክብርህ ነው። አያችሁ፣ እግዚአብሔር ክብራችን ነው። እግዚአብሔር ፍቅራችን ነው። እግዚአብሔር ጌጣችን ነው። እርሱም አምላክህ ነው። አባቶችህ 70 ነፍስ ሆነው ወደ ግብፅ ወረዱ። አሁንም አምላክ እግዚአብሔር ብዛትን እንደ ሰማይ ከዋክብት አደረገ አለ ሙሴ። 70 ነፍሳት ሆነው ወደ ግብፅ ወረዱ። አልሆነም? ይሄ ሆኗል ወገኖቼ። ለአብርሃም የማለውን እግዚአብሔር አላጸና? ዘርህን እንደዚህ አሸዋ ነው ማበዛው አላለውም ለአብርሃም ብሏል። ባሪያው አብርሃም ካለፈ በኋላ እግዚአብሔር ግን ቃሉን አጠፈ? አላጠፈም። ይኸው ሙሴ ባሪያው ከአብርሃም ዘሮች የወጣው ሙሴ ዛሬ እየመሰከረ ነው። አሁንም አምላክ እግዚአብሔር ብዛትን እንደ ሰማይ ከዋክብት አደረገ። ምድርን ሸፍነው ከግብፅ ምድር አልወጡም። በዛ በባርነት፣ በዛ በጭፍጨፋ፣ በዛ በከፋ ስቃይ ውስጥ ሆነው አልበዙ? በዙ። በድል አላወጣቸውም? አወጣቸው። እንደገባላቸው ቃል ኪዳን ወደ ከነዓን ወደ ለምለሚቱ ምድር አልወሰዳቸውም? ወሰዳቸው። እግዚአብሔር እንዲህ ነው ወገኖቼ። እስቲ የዛሬውን የእኛን ሁኔታ እንየው። እኛ ትንሣኤዋን የኢትዮጵያን ሀገራችንን የምናፍቅ የእግዚአብሔር ሕዝቦች ከፊታችን ያሉትን ገዢዎች እጅግ ነው የምንፈራው። እንኳን የዓለሙን ገዢዎች የዚሁ የፊታችን የእኛኑ የሚገዙትን ፈርተን ተንቀጥቅጠን ነው የምንኖረው። አትፍሩ። እግዚአብሔር ከሁሉም በላይ እግዚአብሔርን የያዛችሁ ናችሁ። እግዚአብሔርን የምታመኑ ሕዝቦች ናችሁ። በድንግል የምትወደዱ ቤተሰብ ናችሁ። ስለምን ትፈራላችሁ? ወገኖቼ ዛሬ በዚህ ትምህርቴ ሰዓት ላረጋግጥላችሁ የምወደው የምታዩአቸውን ነገ አታዩአቸውም፣ አስፈሪዎቹን ነገ የሉም፣ ሁሉም ያልፋሉ። ታላላቅ መንግስታት ሁሉ ይሻራሉ። እነ አሜሪካ፣ እነ ፈረንሳይ፣ እነ እንግሊዝ፣ እነ ራሻ፣ እነ ቻይና የዓለም ሀያል ነን፣ ባለ ኒኩለር ነን፣ ባለ ጀት ነን፣ ባለ መርከብ ነን፣ ሊቅ ነን፣ ጠበብት ነን፣ ባለ ሀብት ነን፣ ባለ ኢንዱስትሪ ነን፣ ዓለም በእጃችን ናት የሚሉትን ሁሉ እንዴት አድርጎ ፈጭቶና ቆልቶ ትቢያ አድርጎ መልካሙን ብቻ አስቀርቶ ክፉንም ጠርጎ አስወግዶ ለእናንተ ለተመረጣችሁ የእግዚአብሔር ሕዝቦች ምድሪቱን እንዴት እንደሚያስረክብ እንዴት አድርጎ እንደሚያነግሳችሁ ወደፊት የምታዩት ይሆናል። እኔ የእግዚአብሔር ባሪያ አልጠራጠርም፣ ቅንጣትም ትንሽም ጥርጣሬ የለችኝም። ሁሉ እንደሚፈጸም አውቃለሁ። እናንተም ይህን ታውቃላችሁ ብዬ አምናለሁ። ታላላቅ የእግዚአብሔር አባቶችም ይህንን ሁሉ እንደሚያምኑ እርግጠኛ ነኝ። ኢትዮጵያ ነገ ዓለም ሁሉ በእጇ ነው፣ በእግሯ ስር ነው። ከፈቃዷ ውጪ የሚወጣ አንዳች በምድር ላይ እንዲመላለስ እግዚአብሔር አይፈቅድም። እግዚአብሔር በምድራችን በኢትዮጵያ ይነግሳል፣ ክብሩም ይገዝፋል። ድንግል ትነግሳለች፣ አባቶቻችን ይነግሱባታል። ለትንሣኤ የምትዘልቁ ወገኖቼ ሁሉ ትባረኩበታላችሁ። ክፉዎች፣ አረመኔዎች የኛ ምድር ናት የኛ ሀብት ናት ብለው የኮለኮሉት ሁሉ፣ ያደራጁት ሁሉ፣ ያከማቹት ሁሉ፣ የሰበሰቡት ሁሉ የእናንተ ነው። እናንተው ናችሁ ገንዘብ የምታደርጉት። እነሱ የዚች ምድር እንግዶች፣ ክፉዎች፣ በዲያብሎስ የታመኑ ሁሉ ተጠርገው ምድርን ይለቃሉ፣ ወደ ትቢያነትም ይቀየራሉ። ወገኖቼ ሕዝባችን እግዚአብሔርን የሚፈራው ሕዝባችን፣ ቤተሰባችን እግዚአብሔርን ፈርቶ
እግዚአብሔርን ታምኖ ሥርዓቱን ጠብቆ ከዘለቀ አንዳች ከእግዚአብሔር የሚጎል ነገር የለም። እንግዲህ ትእዛዞቹን ጠብቁ፣ እግዚአብሔርን ፍሩ፣ በትሕትናና በቅድስና ኑሩ ብሎ እግዚአብሔር እንግዲህ በቃሉ ይሄንን አስተምሮናል። በስተ መጨረሻ በዚህ ትምህርት ማጠቃለያ ላይ ሌላኛውን ሁለተኛውን ትምህርት ከመጀመራችን በፊት ለትጉሃን መማክርት ትንሽ ምክር ልስጥ። የትጉሃን መማክርት የሆናችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ ልብ ብላችሁ አስተውሉ። እግዚአብሔር ዛሬ እናንተን የመረጣችሁ፣ ድንግል የወደደቻችሁ፣ አሁን በዚህ ክፉ ዘመን በትንሹ እየታመናችሁ ከእግዚአብሔር ቃል ጋር መኖርን እየለመዳችሁ ቅንና ትሑት መሆንን ማገልገልን በእግዚአብሔር ሕዝቦች መሃል በፍቅር መመላለስን እንድትማሩና ኃላፊነትን መሸከም እንድትለማመዱ አስቀድሞ ዘመኑ ከመምጣቱ በፊት በጎ ዘመን ከመድረሱ በፊት እናንተን ያስተምር፣ ይመክር፣ ይገስጽ ዘንድ እግዚአብሔር ለይቶ እናንተን መረጠ። ስለዚህ በእምነት፣ በፍቅር፣ በትህትና፣ በመከባበር አንዱ አንዱን ሳይንቅ አንዱ ራሱን ከፍ ሳያደርግ፣ ወንድሞቼ ራስን ከፍ ማድረግ ከቅንነት መጉደል፣ ቅን አለመሆን፣ ትሁት አለመሆን ወደ ትዕቢት መሄድ ማለት ነው። ትሁት የሆነ ሰው ግን እግዚአብሔርን አወቀው ማለት ነው። የሐዋርያትን እግር ያጠበው ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ለማስተማር ነው? ትሕትናን። ትሕትናን የማታውቁ ከሆነ ለኃላፊነት የማትበቁ፣ እህቶቻችሁን ወንድሞቻችሁን እርስ በርሳችሁ የማትከባበሩ የማትዋደዱ ከሆነ ደግሞ በፍጹም ኃላፊነትን መሸከም አትችሉም። ወገኖቼ መዋደድ፣ መፋቀር፣ በትሕትና መኖር ትልቁ ኃላፊነታችን ነው። ሐሳባችሁን በወንድሞቻችሁና በእህቶቻችሁ መሃል ስታነሱ በትሕትና ይሁን፣ በፍቅር ይሁን። አንዳች ነገር በልባችሁ ቂም መቋጠር መኖር የለበትም። እግዚአብሔር በቁጣችሁ ፀሐይ አይግባ ነው ያለው። በቁጣችሁ ፀሐይ አይግባ። አሁን ተቆጥታችሁ ከሆነ አሁኑኑ ይቅርታ ጠይቃችሁ፣ አሁኑኑ ታርማችሁ ከልባችሁ አውጥታችሁ ጥላችሁ በፍቅር መቀጠል አለባችሁ ማለቱ ነው። ከአንድ ቀን ያደረ ፀሐይ ጠልቃ ነገ ከነጋ በልባችሁ የተቋጠረውም አብሮ ካነጋ ያ ቂም ይባላል። ያ ደግሞ በእግዚአብሔር ዘንድ አይወደድም። ትሁት ንጹሕ ልብ ያስፈልጋል። በእግዚአብሔር ፊት በትህትና የሚሸነፍ ሰው በእግዚአብሔር ፊት ክቡር ነው። ለምን ትሁት ሆንኩ፣ ለምን ዝቅ አልኩ የሚል ሰው ደግሞ ያንኑ የሚመኘውን ከፍታም አያገኘውም። ከፍታን የሚያገኙ ክብርን የሚያገኙ ሰዎች ራሳቸውን ዝቅ እያደረጉ እያዋረዱ የሚሄዱ ሰዎች ናቸው። ወገኖቼ ትልቁ ምክር ይሄ ነው። ትህትና፣ ማክበር፣ ታላላቃችሁን ማክበር፣ በእድሜም የሚበልጧችሁን ማክበር፣ በመንፈሳዊ ሕይወታቸውም ከእናንተ ሻል የሚሉትን ማክበር፣ እናንተ ደግሞ የምትሻሉ በትህትና ዝቅ ብላችሁ የበታቾቻችሁን መውደድ። አንድ ምሳሌ ልጨምርላችሁ እስቲ።
አንድ ወንድማችን ነበር። ብዙ ጊዜ ሰዎችን ሲያገኝ በሁለት እጁ ነው ሰላምታ የሚሰጠው። ይህን ስላችሁ ለማንም ሰው በሁለት እጃችሁ ሰላምታ ብትሰጡ አስገራሚ ሆኖ አይደለም። ግን ይህ ሰው ትንንሽም ልጆች ሲያገኝ በሁለት እጁ ነው ሰላምታ የሚሰጣቸው። እነሱ አንድ እጃቸውን ሲዘረጉ እሱ በሁለት እጁ ነው ሰላምታ የሚሰጣቸው። እና ይህን ሰው ስጠይቀው ለምን እንዲህ ታደርጋለህ? ትንንሾች ልጆች አይደሉም ወይ ስለው ምን እንደመለሰልኝ ታውቃላችሁ ወገኖቼ? ይህ ትንሽ ልጅ እኔ በትህትና የማናግረው በሁለት እጄ አክብሬ ሰላም የምለው ልጅ ነገ ምን እንደሚሆን እኔ ምን አውቃለሁ? እግዚአብሔር ምን ደረጃ እንደሚያደርሰው ምን አውቃለሁ? አይታወቅም እኮ። እግዚአብሔር የቀባው የተባረከ ልጅ ሆኖ እኔም በረከቱን አግኝቼ ልሆን እችላለሁ። እኔ እሱን ዝቅ ብዬ በማክበሬ አተርፋለሁ እንጂ ምንድነው የምጎዳው አለ። አያችሁ ወገኖቼ፣ እናንተ ግን ይህን ታደርጋላችሁ? በእድሜ በጣም ያነሱትን ልጆች ሄዳችሁ በሁለት እጃችሁ ሰላምታ ትሰጣላችሁ? አታረጉትም። አያችሁ፣ የትህትናውን ርቀት ይሄ ነው። የእግዚአብሔር ባሪያ ሙሴ ደግሞ ምን እንዳደረገ ሰምታችኋል። የእስራኤል ሕዝብ በሙሉ እግዚአብሔርን አስቆጥቶ እግዚአብሔርን አሳዝኖ ከዳታን ጋር ምንዝርና ፈጽሞ ጣዖት ሰርቶ ወርቁን ከግብጽ ያመጣውን ጠፍጥፎ ሰርቶ ሲሰግድ ሲያመልክ ሙሴ ሂድ ሕዝቦች ስተዋል ሲለው ወርዶ ሲያይ እውነትም ያ ተፈጽሞ ባየ ጊዜ ሙሴ እጅግ ተበሳጭቶ በእጁ የያዘውን ጽላት ሁሉ ወርውሮ እንዴት እንዳጠፋቸው ሁላችሁም ታውቃላችሁ። እግዚአብሔር ምንድን ነው ያለው? ባሪያዬ ሙሴ እነዚህ ሕዝቦች አንገተ ደንዳና የማይመለሱ የማይማሩ ፍጹም ክፉ ሕዝቦች ናቸውና አንተን ለታላቅ ሕዝቦች መሪ ላድርግህ፣ ተወኝ፣ እነዚህን ላጥፋቸው እኮ ነው ያለው እግዚአብሔር። ሙሴ ምን አደረገ ወገኖች? አያችሁ፣ ሙሴ በእግዚአብሔር ፊት ወደቀ፣ አለቀሰ፣ ተንከባለለ። አምላኬ ሆይ ይህን አታደርግ አለ። ከባርነት ከግብፅ አውጥተህ በረሃ ላይ ወስዶ ፈጃቸው እንዳትባል ክቡር ስምህን እግዚአብሔር አምላኬ የከበረው ስምህን ጠብቅ፣ ቃልህን ጠብቅ። እነሱን ከምታጠፋ እኔ ምናምንቴውን ቆሻሻውን ባሪያህን እኔን ከሕይወት መዝገብ ፋቀኝ፣ አስወግደኝ እኔን፣ እነሱን ግን ማራቸው አለ። ይሄን የሚያደርግ አለ አለ። በሌላው ወንድሙ ላይ እሱ ሊነግስ ይመኛል። ሙሴ ግን ሕይወቱን ሰውቶ ሕዝብ ሊያድን ይመኛል። ራሱን ለሕዝቦቹ አሳልፎ ይሰጣል። መልካም እረኛ፣ መልካም እረኛ እንድትሆኑ ነው እግዚአብሔር ዛሬ የመረጣችሁ። መልካም እረኛ ደግሞ ስለ በጎቹ ስለ ሕዝቦቹ የሚተጋ ነው። በትህትና ራሱን ዝቅ የሚያደርግ ነው። ትህትና የጎደላችሁ ወንድም እህቶቼ ዛሬውኑ አስተውሉ። ዛሬውኑ ንስሐ ግቡ። ዛሬውኑ ወደ ትህትና ሕይወት ዝቅ በሉ። ትሁት ሁኑ፣ መልካም ሁኑ፣ ሩህሩህ ሁኑ፣ ቅን ሁኑ፣ በጎ አሳቢ ሁኑ። ይህንን ነው በመስተመጨረሻ በዚህ ትምህርቴ ላይ እምመክራችሁ። ቀጣዩ ትምህርታችን የሚሆነው በዚህ በሰማችሁ ትእዛዝ ሁሉ እግዚአብሔር በባሪያው በሙሴ በኩል ሲያፈሰው የነበረውን ትእዛዛቶቹን ሕጎቹን ሁሉ አባቶቻችን እንዴት ኖሩበት፣ እንዴት በእግዚአብሔር ፊት ተመላለሱበት፣ ምን አደረጉ፣ ምንስ ውድቀት ተከሰተ፣ ምንስ መልካም ነገር ተገኘ፣ እግዚአብሔርስ በምልልሳቸው ምን አየ፣ ምን ተመለከተ፣ እንዴትስ አድርጎ ባረካቸው፣ ያጠፉትንስ እንዴት ገሰጻቸው፣ ቃሉንስ እንዴት ጠበቀ
ይህን ሁሉ መልሰን ደግሞ በሚቀጥለው ሁለተኛው የትምህርት ምዕራፋችን የእግዚአብሔርን ባሮች ሕይወት ምልልስ እያየን በሱ ደግሞ ተምረን ሁለተኛውን ትምህርታችንን እግዚአብሔር በጎ በሆነ መልኩ አስተምሮን ይህችን ለጾሟ ወቅት ስንቅ አድርገን እናሳልፋለን ብዬ ተስፋ አደርጋለሁና ይህንን አንደኛውን ክፍል ትምህርት ስለሰማችሁኝ ከልብ አመሰግናችኋለሁ። እግዚአብሔር በዚህ በጾሙ ወቅት በዚህ በድንግልን በምንለምንበት ሰዓት ሁሉ የምትጠይቁትን ሁሉ ይስማችሁ። እግዚአብሔር ዕውቀትን፣ ማስተዋልን፣ ጥበብን ሁሉ ያላብሳችሁ። ትሕትና ልብሳችሁ ይሁን፣ መዋደድ ገንዘባችሁ ይሁን። በፍቅር ተመላለሱ። የጠፋውን የተበላሸውን ሁሉ በንስሐ አርሙት። ውስጣችሁ ያለውን ጉድፈት፣ ውስጣችሁ ያለውን ግድፈት ሁሉ በንስሐ አስወግዱት። በጾሙ መግቢያ እንደነገርኳችሁ የጋራ ጥያቄያችንንም አብራችሁ አቅርቡ። በመጨረሻም እግዚአብሔርንም ድንግልንም እያመሰገንን የጾም ጊዜያችንን ለመጨረስ ያብቃን። እግዚአብሔር ይባርካችሁ። አሜን።